بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ባለፈው ደርሳችን ያው أصول في التفسير كلام الصحابة ይህን ቀርተናል። አራተኛው ላይ ነው የደረሰው። አዎ ራቢዓን ብለን ነው የምናነሳው። ከኋላ አንድ መለስ ብዬ የተወሰነ ነገር ልንገራችሁ፣ ልጆች ትንሽ እንትን ያላቸው ነገር ስላለ ነው። ولذلك أمثلة كثيرة جدا، منها قوله تعالى: وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء የሚለው ማለት ነው። ይሄ እብኑ አባስ أو لامستم النساء አለው ላይ ነው የቂራአታችን ዋና መሐል ሻሂዳችን ይህች ናት። ነገር ግን ስሙኝ፣ وإن كنتم مرضى ህመምተኛ ብትሆኑ፣ أو على سفر ወይ መንገድ ላይ ብትሆኑ ይላል አላህ سبحانه وتعالى። أو جاء أحد منكم من الغائط أو لامستم النساء፣ أو بمعنى واو ናት እዚህ وجاء أحد ማለት ነው። وجاء أحد منكم من الغائط አንዳችሁ ከሰገራ መጣ፣ أو لامستم النساء ወይ ከሴት ጋር ግንኙነት አደረጋችሁ። እንግዲህ ውሃ ካላገኛችሁ ምን አድርጉ ነው? ተየሙም አድርጉ ሊል ነው አላህ سبحانه وتعالى ማለት ነው። እዚህ ላይ أو لامستم النساء ያለው أو ያለችዋ بمعنى واو ናት ብያችኋለሁ። ከኋላው ጋር ተቅሲም እንዳይመስላችሁ፣ ከኋላኛው ጋር أو ያለችው ይህ እዚህ ላይ ግልጽ እንዲሆንላችሁ ነው። በሽተኛ ህመምተኛ ከሆናችሁ ወይ መንገድ ላይ ከሆናችሁ أو ያለችው ወይም እንደዚህ ከሆናችሁ ለማለት አይደለም። ያንኛው ራሱን የቻለ ተቅሲም ነው። ወደፊት ያለው ራሱን የቻለ ተቅሲም ነው። እዚህ ያለችው أو بمعنى الواو ነው የምትሆነው። أو ይህንን ነቃ በሉበት ነግሬያችኋለሁ። ምክንያቱም ነቢ عليه الصلاة والسلام በሐዲሳቸው የተናገሩት አለ፣ أسألك بكل اسم هو لك سميت به نفسك أو أنزلته في كتابك። أو ያለችዋ ቀሲም አትሆንም። سميت به نفسك ያው ራሱ ኢንዛል የሚያወርደውም አላህ سبحانه وتعالى ከሰየመበት ውስጥ አንዱ ስለሆነ أو بمعنى الواو ነው። እዛም أو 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 እያለ ዱዓው ላይ ይመጣል። ሁሉም بمعنى الواو ነው የሚሆነው። ምክንያቱም أو ከተባለ ወይም ወይም ሊሆን ነው። አላህ ከሰየመበት ውጭ ያለ ሌላ ያወረደው ይመስልብናልና ቀሲም አይሆንም ብለው እዚህ ላይ ማስጠንቀቂያ እንደሚመስሉት እንደዛች ዋው ናት እቺ أو بمعنى الواو ነው የምትሆነው ብያቸዋለሁ። ሌላ የምሰጣችሁ ምንድነው? أو لامستم النساء የሚለው እብኑ አባስ መቼም የሶሐባ ተፍሲር ቅድሚያ ይሰጠዋል ብለናል አይደል እንዴ? ኢማሙ ሻፊዒና ሌሎች أو لامستم ሴትን ከነካህ ማለት ነው፣ ሴትን ልጅ መንካት ውዱ ያስፈታል የሚለውን ከዚህ ይዘዋል። ነገር ግን እብኑ አባስ أو لامستم النساء በምንድን ነው የፈሰሩት? فسر الملامسة بالجماع። أو لامستم النساء ሴቶችን ግንኙነት ካደረጋችሁ ማለት ነው፣ ወይ ከሴት ጋር ግንኙነት ካደረጋችሁ እንደዛው ነው፣ እንደዛ ሆናችሁ ውሃ ካጣችሁ ተየሙም አድርጉ ሊል ነው ወደፊት። ስለዚህ እብኑ አባስ በሙላመሳን በጅማዕ ፈስረውታል። የእሳቸው ተፍሲር በላጋውን የጠበቀ ነው ይላሉ። ለምን በላጋውን የጠበቀ ሆነ? ስሙኝ። التطهر بالماء والتراب ሁለት ነገር ተነግሯል። እዚች አንቀጽ ውስጥ መጽዳዳት በውሃና በአፈር በሁለቱም ተነግሮናል። በሁለቱም ተነግሯል። ሁለት ነገር ተነግሮናል። ጠሃራ ውዱእ ለማድረግ እንትን መጽዳዳት ደግሞ للوضوء والجنب ይህም ተነግሮናል። ይህም ተነግሮናል። ተግባባን አይደል? فإن كنتم جنبا فاطهروا ብሏል እዛው ላይ ስለ ጀናባም ተነስቷል፣ ስለ ውዱእም ተነስቷል። ይህንን ያዙልኝ፣ ይህንን ያዙልኝ። ሙጅብ ደግሞ ውዱእ ሙጅብ የሚባልም ሁለት መሆን አለበት፣ የሚያስወጅብ ነገር። ይኸው መጽዳዳት በአፈርና በምን በአፈርና በውሃ ሁለት ነገር ተነግሯል እዛው አንቀጽ ውስጥ። ጠሃራ ያንኛው መጽዳጃ ነው ያልኳቸው አይደል? መጽዳዳት ደግሞ ለውዱእና ለጀናባ ሁለት። ሙጅብ ደግሞ አስገዳጅ ነገር ሁለት መሆን አለበት። ምንና ምን? للوضوء الغائط وللجنب الجماع ሁለቱ መሆን አለበት። ሁለት ሁለት እያልን ነው የመጣ ነው። من حيث البلاغة የመጠቀውም ደግሞ ይሄ ነው። እብኑ አባስ የሚሄዱት በዚህ ነው። من حيث البلاغة የቁርአን በላጋም ደግሞ የሚጠብቀው ይሄንን ነው። ተመልከቱ። ነገር ግን أو لامستم النساء ለጅማዕ ባናደርገውሳ ሁለት ቀድያዎች ለአንድ ነገር ነው የሚሆኑብን። أو جاء أحد منكم من الغائط ወይንም ሰገራ ተጠቀመ አለ። ይህ ምንድን ነው? ውዱ መፍታትን ነው የሚያስይዘው። أو لامستم النساء ሴት ነካቸው ተብሎ የሴት ልጅ መንካት ውዱ ይፈታል ብንል አሁንም ውዱ መፍታት ውዱ መፍታት ነው እንጂ የሚሆነው በድግግሞሽ ውዱ መፍታትና ጀናባ መሆን የሚለውን ሁለት ቀድያዎችን አይፈርድልንም። ስለዚህ من حيث البلاغة أو لامستم النساء بمعنى الجماع ነው መፈሰር ያለበት። እንደዛ ከሆነ ምንን ይጠብቅልናል? በላጋውን ይጠብቃል። ለዚህም ነው እብኑ አባስ ምን ያክል ታላቅ ጥልቅ የሆነ እንትን እንዳላቸው ዑለማዎች ይመሰክሩላቸዋል። هذه مقتضى البلاغة ይህንን ነው የሚያስረዳው ብያቸዋለሁ። ሁለት ሁለት ነገር ነው። መጽዳጃ ውሃና ቱራብ ተነግሯል እዚች አንቀጽ ውስጥ። መጽዳዳት ለውዱእና ለጁኑብ ተነግሯል። ሙጅብ الغائط ና والجماع ትላላችሁ ማለት ነው። ሁለቱንም ጠበቀልን። ያምራል። በዚህ ተግባባን አይደል? እንደገና ወደ ጅማዕ የሚያስከደን ደግሞ ሌላ መረጃ ለነቢ عليه الصلاة والسلام بعض النساء ስመው ሶላታቸውን ይሰግዱ ነበር። ያው ለመተወዳ ውዱ አላደረጉም። እንኳን ያንኛው ደሊል እያለን من حيث البلاغة ብንሄድ ራሱ የእብኑ አባስ ተፍሲር ነው ቅድሚያ የሚሰጠው ማለት ነው። ግልጽ የሆነላችሁ ይመስለኛል። ሌላ ዑለማዎች ያው أو لامستم النساء لامستم የሚለው ሙሻረካ አለ፣ لمستم የሚል ቂራአም አለ። ታዲያ لمستم ከተባለ መንካት አይሆንም ወይ? አይ لمس بمعنى لامس ይፈሰራል፣ ችግር የለም። القرآن يفسر بعضه بعضا በዚህ ላይ ይሄዳል፣ ሙሻረካውን ይዛል። ምንም አስገዳጅ ባይኖርም ሙሻረካ ማለት ነው። ሌላ ዑለማዎች ውዱን በመፍታት ሴትን ልጅ መንካትን በተመለከተ በሶስት ተከፍለዋል። ዑለማዎች በሶስት ተከፍለዋል። ሴትን ልጅ የነካ ሙሉ በሙሉ ينقض وضوءه مطلقا ነው የሚሉት። ሙሉ በሙሉ ውዱን ያበላሽበታል ይላሉ። ማንኛውም ሴት ትሁን፣ ልጁም ትሁን፣ ሚስቱም ትሁን፣ እናቱም ትሁን፣ ምንም ይሁን ሴት ልጅ ውዱ ታበላሻለች ብለው የዘጓሉ። ልጅህ ከመግነው ስትገባ ከነካች አለቀ፣ ውዱ ማድረግ አለበት። ውዱ ይበላሻል ማለት ነው ውዱ አድርገው ከሆነ። በዚህ ይሄዳሉ፣ በዚህ ይሄዳሉ። ለየት ያለ ነው። ሌሎች ደግሞ لا ينقض مطلقا ሴት ልጅ እንደው سواء كان بشهوة أو بلا شهوة በሸህዋም በፍላጎትም ሚንካ ያለ ፍላጎትም ሚንካ ሴት ልጅ ውዱ አያስፈታም። በዚህ ላይ ደግሞ ሌሎች ዑለማዎች ሄደዋል። ይሄ ነው ራጂህ የሚሆነው من حيث الدليل ይሄ ነው ራጂህ የሚሆነው። ሌሎች ደግሞ ተፍሲል ገብተው إن كان بشهوة ينقض وإلا لا ሊሉ ነው። وإلا فلا በስሜት ከነካ ይፈታበታል። አጅነብይን ሴት ማለት ነው። ማግባት የሚፈቀድለትን ሴት በስሜት ከነካት ምን ይሆናል? ሚስቱን ጨምሮ ማለት ነው። በፍላጎት ከሆነ ውዱ ይፈታል፣ ያለ ፍላጎት ከሆነ ውዱ አይፈታም። በዚህ ተፍሲል አምጥተዋል። ይሄ ተፍሲሉ ምንም መረጃ የለውም። ተፍሲሉ መረጃ የለውም። ስለዚህ ሴት ልጅ አትፈታም ሙጥለቀን። አጅነብይ የሆነ ሴት መንካት አይፈቀድልም ይባላል እንጂ ውዱ አይፈታም። በስሜትም ይሁን ያለ ስሜትም ይሁን። ይህን በዚህ ተግባባን መሰለኝ። ወደ ቀጣይ ቂራአት ልገባ ነው። ራቢዓን አራተኛ ቁርአንን ስንፈስር የምንፈስርበት ዘዴ አራተኛው ምንድነው? ከላሙ ታቢዒ የታቢዒዮች ንግግር ነው። الذين እነዛ ታቢዒዮች اعتنوا بأخذ التفسير عن الصحابة رضي الله تعالى عنهم ከሰሐቢዮች ተፍሲርን የቁርአንን ትርጉም በመያዝ ከፍተኛ ትኩረት የሰጡት ታቢዒዮች اعتنوا እንደነ ሙጃሂድን ይመስል ማለት ነው። بأخذ التفسير ተፍሲርን በመውሰድ ትኩረት የሰጡ من الصحابة رضي الله تعالى عن الصحابة ከሰሐቢዮች በመያዝ ከፍተኛ ትኩረት ሲሰጡ የነበሩ እንደነ አቡል ዓሊያና እንደነ ሙጃሂድን ይመስል ማለት ነው። لأن التابعين ምክንያቱም ታቢዒዮች خير الناس بعد الصحابة ከሰሐባ በኋላ ካሉት ትውልዶች ምርጦች ናቸውና بشهادة النبي صلى الله عليه وسلم خير القرون قرني ثم الذين يلونهم ثم الذين يلونهم ብለዋል ነብይ عليه الصلاة والسلام። ከክፍለ ዘመን ሁሉ ከትውልድ ሁሉ ምርጦች እኔ ያለሁበት የኔ ክፍለ ዘመን ነው የኔ ትውልድ ነው አሉ። ከዛ ቀጥሎ ያለው ትውልድ ሲሉ እነማንን አስከትለዋል? ታቢዕዮችን አስከትለዋል። ስለዚህ ታቢዕዮች ከሶሐባ በኋላ ደረጃቸው እጅግ ከፍተኛ የሆኑ ናቸው። ነገር ግን አንድ መነግራቸዋል እዚህ ላይ جنس التابعين أفضل ممن بعدهم ታቢዕይ በጥቅሉ ስንመለከት ከታቢዓ ታቢዕና ከዛም በኋላ ካለው በጥቅል ይበልጣሉ። ጅንስ ሰሐባን ስትመለከት ከታቢዕዮች ይበልጣሉ። ነገር ግን አፍራድ ላይ ብንመጣ لكن قد يوجد ይላሉ ኢብን ዑሰይሚን በሌላ ገለጻቸው لكن قد يوجد في التابعين من هو خير من بعض الصحابة في العلم والدين لا في الصحبة በሰሐባነት ሳይሆን በዕልምና በዲን ከታቢዕዮች ውስጥ አፍራድ ከሰሐቢዮች ውስጥ بعض الصحابን የሚበልጡ ታቢዕዮች አሉ። ከነማን ውስጥ ማለት ነው? ከታቢዕዮች ውስጥ بعض الصحابة ኹለፋዎቹን ታላላቆቹ ጋር ሳይሆን የምታወዳደራቸው እንደው ሶሃቦች ውስጥ አንዳንዶቹን የሚበልጡ ታቢዕዮች አሉ። የሚገርመው ምን ካየን አፍራድን ከተመለከት፣ ነገር ግን በዕልምና በዲን የሚበልጡ አሉ። لا في الصحبة በሶሕባነትማ አይበልጡ፣ በሶሕባነት አይደርሱባቸውም። እነሱ ናቸው በላጮቹ። ይህንን ይዛችሁልኛል። يقول بهذا ابن عثيمين رحمه الله እንትን አፍራድን ካየን ማለት ነው። ተመለሱልኝ ወደ ቂራአቱ። بعد الصحابة ከሶሐባ በኋላ خير الناس እነማን ናቸው? ታቢዕዮች ናቸው። وأسلم እንዲሁም ደግሞ ሰላም ያላቸው ናቸው ታቢዕዮች። من الأهواء ከዝንባሌ ስሜትን ከመከተል የጸዱ ናቸው ታቢዕዮች። ممن بعدهم ከነሱ በኋላ ካሉት እነዚህ ታቢዕዮች ቅድሚያ የሚሰጣቸውና ስሜታቸውን ከመከተል የጸዱ ናቸው። ተግባባን አይደል? ከስሜታ የራቁ ናቸው። ስሜታቸውን አይደለም የሚከተሉት። የሚከተሉት ምንድን ነው? ጥቅስን ነው። የነቢይን عليه الصلاة والسلام ሐዲስ ነው የሚከተሉት። ولم تكن اللغة العربية የአረብያ ቋንቋ ደግሞ አልነበረችም። تغيرت كثيرا እምብዛም አልተቀየረችም ነበር። في عصرهم በዘመነ التابعين በታቢዕዮች ዘመን ማለት ነው። እንትን አልተባለ አልተቀየረም ነበር። ምናልባትም ብዛት ሙስሊሞች እንደዚህ ከተለያዩ ከአጀም ምድር ወደ ሙስሊሞቹ ወይንም ደግሞ ወደ ሶሐቢዮች እየገባው እምብዛም ተጽዕኖ አልነበራቸውም ቋንቋው ላይ። ከዛም በኋላ ግን ከታቢዕዮች በኋላ ምን በዛ? ከተለያየ አቅጣጫ የሚገባው ሲበዛ ቋንቋው መበረዝና መካከል ላይ ሌሎች ቋንቋዎች ጣልቃ መግባት ጀመሩ። በአሁን ሰዓት ለምሳሌ ቋንቋዎችን ብንመለከት አብዛኛው ግማሽ በግማሽ የማንኛውም ቋንቋ እንግሊዘኛ ወይ ፈረንሳይኛ አለው ይገባበታል። በአሁን ሰዓት አረቦችንም ብታይ አብዛኛው ምንድን ነው እንግሊዘኛ ነው የሚጠቀሙት ብዛት እዛው አረብያ ደህና እያወራ መካከል ላይ okay ወይንም ደግሞ hello ወይንም ደግሞ goodbye ወይም good morning ይህን ይጨምራል። وأسلم የጠሩ ናቸው የጸዱ ናቸው። من الأهواء ከዝንባሌ ممن بعدهم ከነሱ በኋላ ካሉት ይልቅ። ولم تكن اللغة العربية አረብያ ቋንቋ አልነበረችም፣ تغيرت አልተለወጠችም ነበር። كثيرا في عصرهم في عصر التابعين በታቢዕዮች ዘመን አልተቀየረችም ነበር። فكانوا ነበሩ እነማን ታቢዕዮች ነበሩ። ምን ነበሩ? أقرب إلى الصواب ወደ ሶዋብ እጅግ የቀረቡ ነበሩ። في فهم القرآن ቁርአንን በመረዳት በኩል أقرب إلى الصواب እነሱ ነበሩ። ممن بعدهم ከነሱ በኋላ ካለው ትውልድ ይልቅ ከነሱ በኋላ ከታቢዕዮች በኋላ ካለው ትውልድ ይልቅ ቁርአንን በመረዳት እነማን ቅድሚያ ይሰጣቸዋል? ታቢዕዮች። የሷሃቦችን ስለተናገር ነው። ከታቢዕዮች ደግሞ እነማን ቅድሚያ ይሰጣቸዋል? ሰሃቢዮች። ስለዚህ አቅርብ ናቸው ታቢዕዮች። እዚህ አህሉ ሱነት ወል ጀማዓ አቅረብ ጣኢፍ የምትላለች እብነ ዑሰይሚን ያው ተጠቅሟታል። ሸኽ የህያን በጣም ይደበድቡታል በዚህ የተነሳ። እና አህለ ሱና አቅረብ ጣኢፍ ኢላ الحق እንዴት ይላሉ? ወሁም ፊል ሐቅ ሐቅ ላይ ናቸው እንጂ አቅረብ ኢለል ሐቅ እንዴት ይላሉ ብለው ይናገሯቸዋል። ይህን የቀራሁን ይሄን አይደል። አንደኛ ብዙ ቦታ ላይ ራሱ ሸርሕ ሱና ላይ አለ፣ እነ እንትና ተናግረዋል፣ እነ ፈውዛን ተናግረዋል አለ፣ አቂደቱል ዋስጥያ ላይ ቀርተናል፣ እነ ኢብኑል ቀይም ተናግረውታል፣ ቁርአን ላይ ራሱ አለ። ይህንን ፈህምና ግንዛቤ ውስጥ ያለማስገባት ሼህ የህያን ይቀጠቅጣሉ። ወላሂ በጣም አለመረዳት እኮ ነው። ይኸው አሁን አቅረብ ኢለ ሷዋብ ወሁም ፊ ሷዋብ ነው አይደል የምንለው፣ ሐቅ ላይ ናቸው ነው የምንለው። ታቢዕዮች ግን አቅረብ ኢለ ሷዋብ ናቸው፣ አቅረብ ነው የተባለው። ይሄ ምናልባትም ትንሽ ወደ ሶርፉና ወደ እንትኑ ከገባህ ትመለከተዋለህ። በጣም ቀላል ነገር ነው። ይሄ ምንም አያስደነግጥም። ብዙ የሚሰጡ ረዶች ብዙም የሚያስደነግጡ አይደለም። በደንብ አድርገህ በጥልቀት ካነበብከው ማለት ነው። አቅረብ ኢለ ሷዋብ ወደ ሷዋብ ቅርብ ናቸው። في فهم القرآن ቁርአንን በመረዳት ممن بعدهم ከነሱ በኋላ ካሉት ትውልድ ይልቅ ወደ ሷዋብ ወደ ትክክለኛው ነጥብ ቀረብ የሚሉት እነማን ናቸው? ታቢዕዮች ናቸው። እንግዲህ ይህንን ይዘን ነው የምንሄደው። قال شيخ الإسلام ابن تيمية ታላቁ ዓሊም ታላቁ ሙጀዲድ ዲን ታላቁ የተሐድሶ ሰው እብኑ ተይሚያ رحمه الله እንዲህ ይላሉ። إذا أجمعوا ከተስማሙ يعني التابعين ታቢዕዮችን ማለታቸው ነው። ከተስማሙ على شيء በሆነ ነገር ላይ ከተስማሙ ይሄ ነው ብለው ታቢዕዮች ከተስማሙ በሆነ ቁርአን ትርጉም ላይ فلا يرتاب في كونه حجة أو فلا يرتاب አይጠረጠርም في كونه ይህ እነሱ የተስማሙበት ነገር መሆኑ ጥርጣሬ ውስጥ አይገባም። ምን መሆኑ في كونه حجة ማስረጃ በመሆኑ ምንም አይነት ጥርጣሬ አይኖርም። እነማን ከተስማሙበት? ታቢዕዮች ከተስማሙ አሉ እብኑ ተይሚያ። فإن اختلفوا ከተጋጩ ግን ታቢዕዮች ሙጃሂድ የሆነ ነገር አለ፣ አቡል ዓሊያ የሆነ ነገር አለ፣ ቀታዳ የሆነ ነገር አለ። فلا يكون قول بعضهم حجة على بعض እርስ በርሳቸው ከተቃረኑ ግን አንዱ የሆነ ነገር ካለ ሌላው ሌላ ነገር ካለ የአንዱ ንግግር በሌላው ላይ መረጃ አይሆንም። አንዱን ለመምታት አትጋበዝም በዚህ የተነሳ ማለት ነው። ግልጽ ነው። ግልጽ ነው አይደል? فلا يكون قول بعضهم የከፊሉ ንግግር አይሆንም حجة على بعض በከፊሉ ላይ ማስረጃ ሆኖ አይቀርብም። ولا على من بعدهم ከነሱም በኋላ ባለው ላይ ከነሱም በኋላ ባለው ላይ አይደለም እርስ በርሳቸው የአቡል ዓሊያን ይዘህ ወይንም የሙጃሂድን ይዘህ ቀታዳን፣ የቀታዳን ይዘህ ሙጃሂድን ታቢዕዮች ማለት ነው። የአንዱን ታቢዕይ መረጃ ይዘህ ሌላውን ታቢዕይ መዝሀቡን ልትጥልበት አትችልም። የምታየው ምንድነው? ወጣ ብለህ ከሁለቱ ቀውል ሌላ ማስረጃ ነው የምታየው ሙረጅሑን ለመውሰድ ማለት ነው። ሙረጅሑን መካከል ላይ የሁለቱን ንግግር እንትን የምትልበት የሚያመዝንበትና ማስረጃውን አስቀምጠህ ኦ የሙጃሂድ እዚህ ላይ ወይንም ደግሞ እዚህ ላይ የቀታዳ ነው ተፍሲሩ ለምን እንትና እንደዚህ ብለዋልና ወይ ይሄ ሐዲስ አለና እሱን ተርጅ ካደረክ በኋላ በዛ ላይ መረጃ ልታቀርበው ትችላለህ። አለበለዚያ ከተጋጩ فإن اختلفوا ታቢዕዮች ከተጋጩ فلا يكون قول بعضهم የከፊሉ ንግግር حجة ማስረጃ አይሆንም على بعض በከፊሎች ላይ የታቢዕይ በታቢዕይ ላይ ከተጋጩ ولا على من بعدهم ከነሱም በኋላ ባሉት ላይ ማስያዣ አታደርግም። ለምሳሌ ሙጃሂድ ይሆናል፣ ቀታዳ ይሆናል። እብን ዑሰይሚን የቀታዳን ነው የምቀበለው አሉ። ኧረ አቡል ዓሊያ እኮ እንዲህ ይላል ብለህ እሳቸው መምቻ አታደርግም ማለት ነው። የተግባባን ይመስለኛል። ይሄ ምን እስከሌለ ድረስ የሁለቱን ቀውል ለምን ታቀርበዋለህ? ወይ ለሐዲስ ታቀርበውና ለተርጅህ ማለት ነው። የአንዱን ሙረጅህ ታመጣለህ። ሌላ የሁለቱን ንግግር ቀታዳ የሆነ ነገር አለ፣ ሙጃሂድ የሆነ ነገር አለ። ለአንዱ ምን ትፈልግለታለህ? ለሁለቱ የሁለቱንም ንግግር ደሊል ጋር ታቀርበውና አንዱ ጠንካራ ከሆነ በሌላው ላይ ምን ሊሆን ይችላል? የዛን ጊዜ መርጅሁን ትተዋለህ፣ ራጅሁን ትይዛለህ ማለት ነው። የዛን ጊዜ የአንዱ ሁጃ ሊሆን ይችላል። ገብቷችሁን ያልኩት? ወላ አላ መን በዕደሁም ከነሱም በኋላ ባለው ላይ ራሱ ተጽዕኖ አያመጣም። እና ወዩርጅዑ መመለስ የግድ ነው። في ذلك በዚህ ጉዳይ ላይ መመለስ የግድ ነው። ولكن ينظر إلى ما يرجحه الدليل ማስረጃ ያው እንትን የሚለውን የሚያጠነክረውን እናይና እንወስዳለን። ويرجع ይመለሳል في ذلك በዚህ ላይ إلى لغة القرآن ይሄ ሐቂቀቱ ሸርዕያውን ሉገተል ቁርአንን እናያለን። መጀመሪያ ሙጃሂድ የሆነ ነገር አለበት፣ ሌላው ታቢዒ የሆነ ነገር አለበት። እንደገና ወደ ምን እንመለሳለን ማለት ነው? ወደ ቁርአን፣ ቁርአንም በቁርአን ወደ መተርጎም። እስኪ እንትና ሲፈስር ሙጃሂድ ይችን አንቀጽ ሲፈስራት ሱረቱል በቀራ ላይ ባለችው አንቀጽ ነው የፈሰራት፣ እንትናስ ዝም ብሎ ነው የፈሰረው ከተባለ ወደ ምኑ ትሄዳለህ ማለት ነው? የሙጃሂድን ትቀበላለህ ማለት ነው። ለምን ወደ ቁርአን ሉጋ ተመልሶ ወደ ቁርአን አፈሳሰር ቁርአን ለቁርአን ቁርአን ፈልጎ በዛ ነውና የፈሰረው፣ ወደዛ ነው የምንመለሰው። አንደኛ መርጃችን ይሄ ነው። አው ሱና ወይ ወደ ሐዲስ ነው የምትሄደው። ይችን ሁለት ኺላፍ በታቢዕዮች መካከል የተፈጠረውን ኺላፍ ይዘህ የምታዘግመው ወደ የት ነው? ወደ ቁርአን መጀመሪያ፣ ከዛስ ወደ ነብዩ ሱና፣ ወደዛ ነው የምታዘግመው። የዛሬን ጊዜ እኮ አይደለም። ዛሬ ላይ ያለው ዓሊም እብን ዑሰይሚንና አላመቱል አልባኒ ረሂመሁም አላህ አላህ ይዘንላቸውና እኒህ ታላላቅ ታላላቅ ጀበል ጀበል የሆኑ ዓሊሞች ቀውላቸው ላይ ግጭት ቢፈጠር ወደ አንዱ አይደለም የምትወግነው፣ ቀጥታ የሁለቱንም ቀውል ይዘህ ወደ ቁርአን ነው የምታዘግመው፣ ወደ ነቢ عليه الصلاة والسلام ሱና ነው የምታዘግመው፣ ወደ ፈህመ ሰለፍ ነው ይዘህ የምታዘግመው አይደል እንዴ? فإن تنازعتم في شيء فردوه إلى الله والرسول ያለው እኮ ለዚህ ዘመን ብቻ አይደለም፣ لزمن التابعين ያለ ነው፣ ሷሃቢዮችም ዘንድ ያለ እኮ ነው ይሄ ነገር። ስለዚህ ይዘህ የምታዘግመው ወደ ቁርአን ከዛ أو السنة ወይ ወደ ነቢ عليه الصلاة والسلام ሱና ካለ። ስለዚህ ሙረጅህ ልትፈልግ ነው ማለት ነው። የሁለቱን ሷሃቢዮች የሁለቱን ታቢዕዮች ግጭት ሙረጅህ ትፈልግለታለህ። የማንኛው ነው የሚያደፋው ለማለት ሐዲስን ነው መረጃ የምትይዘው። ኦ እዚህ ላይ የቀታዳ ያመዝ፣ ኦ እዚህ ላይ የሙጃሂድ ያመዝናል። ለምን لأن النبي صلى الله عليه وسلم قال كذا ትልና ሙረጅሁን ካየህ በኋላ የማን ያልፋል ማለት ነው? ወይ የሙጃሂድን መረጃ ያለውን ብቻ ታሳልፈዋለህ። ሁለት أو عموم لغة العرب ወይ ደግሞ ወደ አጠቃላይ ወደ لغة العرب ተወስደዋለህ። ሙጃሂድ እንዲህ ብሎ ፈሰረ፣ እንትና ደግሞ እንደዚህ ብሎ ፈሰረ። ሉገተል ዓረብን በጥቅሉ በዛን ዘመን ስንመለከተው የማን ነው አቅረብ የሆነው ወደ ሉገተል ዓረብ በዛን ሰዓት ሲጠቀሙት የነበረው ቋንቋ ትላለህ የዛን ጊዜ በነበረው።
ስለዚህ የማን አቅረብ ነው ብለህ ወደ ሉገተል አረብ ተስማሚ የሆነው ከሽዕርም angle ይሆናል፣ ከነህው አሰካክ ሊሆን ይችላል፣ ከሶርፍ ዝርዝር ሊሆን ይችላል፣ ከበላጋ አንጻር ሊሆን ይችላል። ያን ወደ ሉገተል አረብ ትመለሳለህ። ሶስት أو أقوال الصحابة في ذلك ወይ ወደ ሶሐባ ንግግር እንመለሳለን። እዚህ ላይ ቅደም ተከተል አልተጠበቀም። ያዙልኝማ። አንደኛ የምንመለሰው ወደ ምንድን ነው? إلى لغة القرآن إلى حقيقة الشرعية እንመለሳለን። አንደኛ፣ ሁለተኛ ወደ ሐዲስ፣ ሶስተኛ ወደ أقوال الصحابة ነው የምትሉት። ኢብኑ ተይሚያ እዚህ ላይ በተናገሩበት ሰዓት አሽቀዳድመው ነው የተናገሩት ብለው ተንቢህ ያደርጋሉ ኢብኑ ዑተይሚን رحمه الله። أو عموم የምንመለሰው ذلك إلى لغة القرآن አንደኛ፣ أو السنة ሁለተኛ፣ أو عموم لغة العرب ያለውን እሱ ወደ ኋላ አስቀሩትና أو إلى أقوال الصحابة ትሉና أو عموم لغة العرب ወደዛ ነው የምታደርጉ። ቅደም ተከተሉ። አንደኛ የምንመለሰው የታቢዕዮች ተፍሲር ቢጋጭብን ወደ ምንድን ነው? ወደ ቁርአን፣ ከዛ ወደ ነብዩ ሱና፣ ከዛ ወደ ሶሐባ ንግግር፣ ከዛ إلى عموم لغة العرب። በዚህ ነው የምንመልሰው። እንግዲህ ሙረጅህ የምንፈልገው ከአራቱ አንዱ ሙረጅህ ይሆነናል። ወይ በቁርአን እናደራድርላቸዋለን ንግግራቸውን፣ ወይ ደግሞ በሐዲስ እናደራድርላቸዋለን ንግግራቸውን፣ ወይ በአቅዋል ሶሐባ እናደራድርላቸዋለን፣ ወይ ደግሞ إلى عموم لغة العرب እንመልስላቸውና አቅረብ የሆነውን እንወስዳለን ማለት ነው። በዚህ ነው ተርጂህ የምናደርገው ይላሉ። وقال أيضا ሸይኹል እስላም ቀጠሉና እንዲህ አሉ። من عدل የተዘነበለ أي من مال من مذاهب الصحابة ከሰሃቢዮች ጎዳና ያፈነገጠ፣ والتابعين ከታቢዕዮችም ጎዳና ያፈተለከ ያፈነገጠ፣ وتفسيرهم ከነሱ አፈሳሰር ያፈነገጠ፣ إلى ما يخالف ذلك ይህን ወደሚቃረን ሶሃቦችን ተቃርኖ ፈሰረው፣ ታቢዕዮችን ተቃርኖ ፈሰረው ቁርአኑን كان مخطئا في ذلك በዚህ ላይ ስህተተኛ ይባላል። ይህ ያዘነበለው ሰውዬ ከምን ያዘነበለው ሰውዬ? ከሶሃቢዮች አፈሳሰርና ከታቢዕዮች አፈሳሰር። በአሁን ሰዓት አንድ ሰው ተነስቶ ዝም ብሎ በረእዩ ቁርአን የሚፈስር የሶሃቢ ኧረ የሶሃባ ተፍሲር እንደዚህ ነው ኢብኑ አባስ የፈሰሩት ብለህ ስትለው ቆይ እባክህ وهم رجال ونحن رجال አለ ከጧሪቅ ሱወይዳንን ይመስል እንደዛ አይነት ከመጣብህ የግድ ምንድን ነው የሚደረገው? ይኸው ሸኽ እንዲህ ይላሉ። من مذاهب الصحابة ከሰሃቢዮች መዝሀብ ያፈነገጠ፣ والتابعين ከታቢዕዮችም፣ وتفسيرهم ከነሱም አፈሳሰር إلى ما يخالف ذلك ይህን የነሱን ተፍሲር የሚቃረን ተፍሲር ወደሆነ አፈሳሰር ያፈነገጠ كان مخطئا في ذلك በዚህ ተፍሲሩ ስህተተኛ ነው። بل مبتدعا እንደውም يكون مبتدعا ሙብተዲዕ ነው የሚሆነው ይሄ ሰውዬ። وإن كان مجتهدا مغفورا له ሙጅተሂድ እንኳ ቢሆን ራሱ ሙብተዲዕ ነው የሚሆነው። ለምን ሙኻሊፍነቱን እያወቀ የሰሐቢዮችን ንግግር የታቢዕዮችን ተፍሲር ሆን ብሎ ከተቃረነ ولو كان مجتهدا እጅቲሃድ ደረጃ እንኳ ቢደርስ ምን ይሆናል? يكون مبتدعا يكون مبتدعا እያሉ ነው ሸህ። ገብቷቸዋል። እንደው ولو كان مجتهدا እኮ ነው። وإن كان مجتهدا مغفورا له خطؤه ስህተቱ ምህረት የሚደረግለት ሙጅተሂድ እንኳ ደረጃ ቢደርስ የበረረ ዓሊም እንኳ ቢሆን ማለት ነው። ገብቷቸዋል። ይኸው ለምን የሶሐባን መንገድ የታቢዕዮችን ጎዳና ነዋ የተቃረነው ሆን ብሎ፣ ነገር ግን እጅቲሃዱ ጥሎት ከሆነ እንደነ ኢማሙ ነወዊ፣ እንደነ ኢማም ኢብኑ ሐጀር አልአስቀላን፣ እንደነ ኢማሙ ሸውካኒ፣ እንደነ ኢብኑ አልዓረቢ አልማሊኪ እነዚህን ይመስል ማለት ነው። ሙኻለፋ ነገር ቢፈጠር እንኳ حتى في مسألة العقدية لا نبدعهم وهم مجتهدون ما داموا مجتهدين ሙኻለፋውን የፈጠሩት ሆን ብለው ስላልሆነ ማለት ነው። ثم قال ከዛ እንዲህ አለ ኢብኑ ተይሚያ رحمه الله። ገብቷችኋል? ከኋላ የተናገርኩት አይደል? እንግዲህ ተፍሲር ስንፈስር የሰሃባንና የታቢዕዮችን ንግግር መቃረን በጣም አደጋ ነው። በጥንቃቄ ከተነገረንም أهلا وسهلا እጅ ወደ ላይ ብለን መመለስ ነው፣ ኸጣ ውስጥ እንኳ ብንገባ። ثم قال እንዲህ አሉ ቀጠሉና فمن خالف قولهم የእነሱን ንግግር የተቃረነ ሰው የነማንን? የሰሐቢዮችንና የታቢዕዮችን ንግግር የተቃረነ ሰው፣ وفسر القرآن ቁርአንን የፈሰረ ሰው بخلاف تفسيرهم በሰለፎች በታቢዕዮችና በሰሐቢዮች ተፍሲር ተቃራኒ የፈሰረ فقد أخطأ በእርግጥም ተሳሳተ፣ في الدليل ማስረጃውም ተሳስቶበታል፣ والمدلول የማስረጃውም ማረፊያ መልእክቱም ተሳስቷል። جميعا ሁለቱም ተሳስተዋል። አንደኛ መረጃውም ተሳስቷል፣ የመረጃው ማረፊያም ተሳስቷል። ይሄ ተፍሲሩ እንደዚህ ነው አለ እንደዚህ ነው ብሎ ሲፈስርልህ እሱ የሚያርፍበት ነገር ወይ ሐላል ሊሆን ነው ወይ ሐራም ሊሆን ነው አይደል? ደሊሉም መድሉሉም ሁለቱም ተበላሽተውበታል። ይሄ ሰውዬ ኸጣ ላይ ነው ያለው። ስለዚህ ቶሎ ከስህተቱ መታረም አለበት። ቶሎ ወደ ተውባ ቶሎ ማለት ነው።
አለበለዚያም በያን መደረግ አለበት። ግልጽ ነው አይደል? ይሄ አዎ፣ ይህን ተፍሲር የሚቃረኑ ብዙ ተፍሲሮች አሉ። ለዚህ ነው እንደነ ሷዊ እንደነ ፊ ዚላል አልቁርአን የመሳሰሉት እነዚህ በጣም አደጋ ضلال ያለባቸው ናቸው። እነዚህን ተፍሲሮች መጠንቀቅ ነው ያለብን፣ መጠንቀቅ ነው ያለብን። ይሄ ግልጽ ነው አይደል? ይሄ ስለዚህ የሷሃቢዮችንና የታቢዕዮችን ተፍሲር መቃረን ማለት በጣም አደጋ ውስጥ የሚከት ነገር ነው። ጥንቃቄ እንድናደርግ ታቢዕዮችን ለምን أثنى النبي صلى الله عليه وسلم عليهم ነቢ عليه الصلاة والسلام ሰና ሰጥተዋቸዋል። خير القرون قرني ثم الذين يلونهم ثم الذين يلونهم ብለው ይህን ውዳሴ ከሰጧቸው ውዳሴ የተሰጣቸው ምርጥ ስለሆኑ ነው። ምርጥ ግንዛቤ ስላላቸው ነው። እዲናቸው ላይ ምርጥ ስለሆኑ ነው። ምርጦችን መከተል የተወደሱትን መከተል ደግሞ ውዳሴን ያስቸራል ማለት ነው። ይህንን ይዘን እንሄዳለን። አምስተኛ እንግዲህ በታቢዕዮች ንግግር ነው ተፍሲር የምንፈስረው ከሰሐባ በመቀጠል ማለት ነው። ተግባብተናል። ታቢዕዮች ቢጋጩብህ ምንድን ነው የምታደርገው? ተፍሲራቸው ነው እንዴት ነው የምትሄደው? ወደ ቁርአንና ወደ ሐዲስ። ከዛስ ቁርአንና ሐዲስ ላይ ግልጽ የሚያደርግልህ ባታገኝሳ ወደ ምን? ወደ ሶሃባ ተፍሲር። እንደዛ ነው። ከቁርአን ቀጥሎ ወደ ሶሃባ፣ ወደ ሐዲስ፣ ከሐዲስ ቀጥሎ የአጋጣሚ ሐዲስ ባይኖር ሳለ ሁለቱም የሚደግፍ ወደ ፈህመ ሶሃባ። እሺ ከዛስ? ጎበዞች ጀዛኩሙላህ ያበርታችሁ። خامسا አምስተኛው ያፈሳሰር ስልታችን አምስተኛ ما تقتضيه الكلمات ቃላቶች እንደሚያስፈርዱት ነው ቁርአን ሲፈሰር من المعاني الشرعية أو اللغوية ሸርዒ የሆነ ተፍሲር አለ፣ ሉገዊ የሆነ ተፍሲር አለ፣ ቋንቋዊ ትርጓሜ አለ። ለዚህም እኮ ነው ምን እንላለን አፈሳሰር እንደ እንትን እንደ ሌሎች ቋንቋ አጠቃቀም ሲያቅ የሚባል አለ። Contextual አገባቡን አይተን ነው አንድ ነገር dictionary ያዊ ትርጉሙ ስድስት ማዕናት ስድስት ትርጉም ሊኖረው ይችላል አንድ word። ነገር ግን ስድስቱንም አንድ አረፍተ ነገር ውስጥ አምጥተህ ማጠጣት አትችልም። ስለዚህ እዚህ አሰካኩ ምንድነው ብለህ ልታስገባ ትችላለህ። ያንን ነው የምንመለከተው አይደል እንዴ? አሁን ደግሞ ሸርዓዊ ትርጓሜና ቋንቋዊ ትርጓሜ የሚባል አለ። እሷ ላይ ነው እንትን የምንለው ትኩረት የምናደርገው። ስሙኝ። አምስተኛው ስንፈስር ቁርአንን ما تقتضيه الكلمات ቃላቶች እንደሚጠቁሙን እንደሚያስፈርዱት ነው የምንፈስረው። من المعاني الشرعية أو اللغوية ቋንቋዊ ትርጉም የሚሆን ሸርዓዊ ትርጉም የሚሆን የሚያስፈርደውን ይዘን ነው የምንሄደው። ቋንቋዊ ይፈሰር እዚህ ቦታ ላይ ወይ ሸርዓዊ ይፈሰር እንላለን። እናወዳደርና አአ እዚህ ላይማ ከመረጃ አንፃር ሸርዕዩ ነው የሚቀደመው ትላለህ። አአ እዚህ ቦታ ላይ ከሌላ ከደሊል angle ስናየው ማንም የሚቀደመው ሉገዊዩ ነው የሚቀደመው ልትል ትችላለህ። ተጠንቀቅ፣ ይገባሃል። አብሽር። حسب السياق እንደ አረፍተ ነገሩ አሰካክ ነው ቁርአን ሲፈሰር لقوله تعالى ምክንያቱም አላህ Subhanahu Wa Ta'ala ብሎናል። ምን ብሏል አላህ? إنا أنزلنا إليك الكتاب አላቸው ነቢና عليه الصلاة والسلام። إنا أنزلنا إليك الكتاب ቁርአኑን ወደ አንተ አወረድነው بالحق በእውነት በምር አወረድነው لتحكم بين الناس በሰዎች መካከል ብይን ልትሰጥበት ልታስተዳድርበት ዘንዳ بما أراك الله أي بما علمك الله አላህ ባስተማረህ ብሏቸዋል ነብዩን عليه الصلاة والسلام። ስለዚህ ሸርዓዊ ነው ሉገዊ ነው እንዴት ነው የምንፈስረው? ነብዩ በፈሰሩት ትፈስራለህ። በቋንቋዊ ትርጉም ተርጉመውት ከሆነ ወደ ቋንቋው ትሄዳለህ። ተግባባን አይደል? بما علمك الله وقوله ሌላም የአላህ Subhanahu Wa Ta'ala ንግግር አለ። إنا جعلناه صيرناه አደረግነው قرآنا عربيا አረብያ ቋንቋ አደረግነው قرآنا عربيا በአረብያ ቋንቋ የሆነ ቁርአን አደረግነው لعلكم تعقلون ልትገነዘቡ እንድትረዱ ዘንዳ ይላል አላህ Subhanahu Wa Ta'ala። እንድንረዳ ነው። አሁንም አረብያ ቋንቋው ሸርዕዩ ነው የሚቀደመው ሉገዊዩ ነው እዚህ ቦታ ላይ የሚሆነው ብለን ብይን እንድንሰጥ ነው ነቢና عليه الصلاة والسلام ይሄን ይላቸዋል። ባይሆን እዚህ ላይ አንድ ተንቢህ ላድርጋችሁ። إنا جعلناه ያለውን ጀህምያዎች ሲፈስሩ አይ إنا خلقناه قرآنا عربيا አረብያ ቋንቋ ቁርአን አድርገን ፈጠርነው እያለ ነው አሉ። جعلنا ን بمعنى خلق ፈስረው ማለት ነው። ገብቷቸዋል አይደል? ጀህምያዎች አልቁርአኑ መኽሉቅ ስለሚሉ ነገር ግን እዚህ ላይ جعلناه ምንድነው? صيرناه ነው። አህሉ ሱናዎች ደግሞ በዚህ ነው የሚፈስሩት። ለምን جعل بمعنى صير ነው እንዳ بمعنى خلق ም እኮ አለ። جعل አለ እኮ وجعل الظلمات والنور አለ። جعل جعل بمعنى خلق አለ፣ جعل بمعنى صير አለ። ባይሆን جعل ወደ አንድ object ወይንም ደግሞ ወደ አንድ مفعول به የሚሻገር ከሆነ بمعنى خلق ነው የሚሆነው። ወደ ሁለቱ object ኦች የሚሻገር ከሆነ ደግሞ بمعنى صير ነው የሚሆነው። እዚህ ደግሞ ሁለቱ object ነው የመጣው። جعلناه أي القرآن አደረግነው። جعلناه قرآنا عربيا قرآنا አንድ مفعول ነው፣ ዶሚሩ ሌላ مفعول ነው። ሁለት مفعول به ሁለት object ኦች ስላሉት بمعنى صيرناه የሚለውን ነው የሚወስደው። ስለዚህ خلق የሚለውን የጀህምያዎች ውድቅ ይሆናል ማለት ነው። وقوله ሌላም ቃል አለ። وما أرسلنا من رسول መላእክተኛን አላክንም አለ አላህ إلا بلسان قومه أي إلا بلغة قومه በህዝቦቹ ቋንቋ እንጂ። ለምን? ليبين لهم እንዲገልጽላቸው እንዳብራራላቸው ዘንዳ። ስለዚህ ነቢ عليه الصلاة والسلام አብራርተዋል አይደል? ሸርዕይ ነው ሉገውይ ነው? እንመልከት እንዴት መፈሰር እንዳለብን ቁርአንን ተከተሉኝም። فإن اختلف المعنى الشرعي واللغوي ተረዱ በደንብ አድርጋችሁ። فإن اختلف المعنى ትርጉሙ ቢላይ الشرعي ሸርዓዊ ትርጉምና واللغوي ሉገውይ ቢጋጩብህ ስታስገባው እዚህ ቦታ ላይ በሉገውዩ ብፈስረው ይሄን ያስይዛል። ቋንቋዊ dictionary ያዊ አደራደሩንና አሰካኩም ባይ ይሄን ማዕና ይሰጣል። ምንድን ላስገባ? የሸሪዓው ማዕና ደግሞ ይሄ ነው የሚሆነው። የትኛው ነው የሚቀደመው ካልክ እዩ أخذ ይወሰዳል بما يقتضيه الشرعي የሸርዕዩን ትርጉም ነው የምትወስደው ቅድሚያ ሸርዕዩን ነው ቅድሚያ የምትሰጠው። ለምን ሸርዕዩን ሰጠው? ቋንቋውስ ቋንቋዊው ሳይሰጠውም እንደ አይ ሸርዕዩ ነው የሚሰጠው። ለምን? لأن القرآن نزل لبيان الشرع ቁርአን የወረደው ቋንቋ ለማስተማር ሳይሆን ቁርአን የወረደው ህግን ለማስተማር ነው። ስለዚህ ሸርዕ ማለት ደግሞ ህግ፣ ደንብ፣ ድንጋጌ ነው። የድንጋጌውን ማዕና ነው ቀድመህ የምትሰጠው። ቁርአን የወረደው ለተሽሪዕ ነው። በጣም ይገባል። لا لبيان اللغة ቋንቋን ለመግለጽ አይደለም ቁርአን የመጣው። ስለዚህ የቋንቋ ጨዋታ ወይንም የቃሙስን የ dictionary ውን ጨዋታ ቆይ ለጊዜው አቆየው። ስለዚህ ቁርአን ለተሽሪዕ ነው የመጣው፣ ቀድመህ የሸሪዓን ነው የምትሰጠው። ባይሆን ወደ ሉጋው ውሰድ የሚል መረጃ ከሐዲስ ካገኘ እዚህ ላይ በሉጋ ይፈሰር ልትል ትችላለህ። ያ መረጃ ከሌለ ግን ቅድሚያ የሚሰጠው ለምንድን ነው? ሸርዓዊ ትርጓሜ ነው። جزاكم الله። إلا أن يكون هناك دليل ማስረጃ ያለ እንደሆነ ሲቀር يترجح به المعنى اللغوي معنى اللغوي የሚንበረደድበት ማለት ነው እና فيؤخذ به የሚያዝበት የሆነ እሱ እስከሚመጣ ድረስ እሱን እስከምናገኝ ድረስ ሸርዕዩን ነው ቅድሚያ የምንሰጠው። ገብቷችኋል? በምሳሌ ይገባችኋል። ይኸው ተረዱኝማ። ምሳሌ مثال ما اختلف فيه المعنيان وقدم الشرعي ሁለት ማዕናዎች ተጋጭተው ሸርዕዩ የተቀደመበትን እኔ እስኪ ሁለት ማዕና ተቀብሎ ሁለቱንም ያስተናግዳል። ነገር ግን ሸርዕዩን ነው ቅድሚያ የሰጠነው። እስኪ በል ምሳሌው ምንድነው? قوله تعالى في المنافقين አላህ Subhanahu Wa Ta'ala ስለ ሙናፊቃኖች እንዲህ ብሎ ተናግሯል። ولا تصل على أحد منهم مات أبدا። ولا تصل ሶላት ማለት ምንድን ነበር? ዱዓ ነው ቋንቋዊ ትርጓሜው አይደል? ولا تصل አትስገድ على أحد ባንዳቸውም ላይ منهم ከሙናፊቆች مات በሞተ ሙናፊቅ ላይ ከነሱ أبدا መቼም እንዳትሰግድበት አላቸው። ይቻ አሁን ምንድነው? ሶላተል ጀናዛ። ይሄ ولا تصل ሁለት ማዕና እኮ ነው ያለው። አትስገድ ሶላተል ጀናዛ፣ ولا تصل ዱዓ አታድርግ፣ اللهم اغفر لهم ብለህ ዝም ብለህ ሁለቱንም ይቀበል ነበር አይደል? የትኛውን ነው አሁን ቅድሚያ የምንሰጠው? ولا تصل ያለው አሁን ሶላት بمعنى ዱዓ አለ የሉጋዊ ትርጉሙ። ወደ ሸርዑ ስንመጣ ደግሞ ሶላት ሶላተል ጀናዛ የምናውቀው አሰጋገድ ነው። ሸርዕዩ የምናውቀው ሶላተል ጀናዛ ነው። ሉጋዊዩ ዱዓ ማለት ነው። የትኛውን ነው ቅድሚያ የምንሰጠው? ሸርዕዩን ነው የምንሰጠው። ሸርዕዩን ነው የምንሰጠው። ሸርዕዩን ነው። فالصلاة في اللغة الدعاء በቋንቋ ደረጃ ካየን ዱዓ ነበረ። وفي الشرع ደግሞ هنا በተለይ እዚህ ቦታ ላይ በሸሪዓው ስንሄድ الوقوف على الميت በመይት ላይ መቆም ነው። للدعاء ዱዓ ለማድረግ له بصفات مخصوصة ልዩ በሆነ መልኩ እና فيقدم المعنى الشرعي معنى الشرعي ቅድሚያ ይሰጠዋል እዚህ ላይ ለምን? لأنه المقصود للمتكلم المعهود للمخاطب ለሙኻጠቡ የተለመደውና ተናጋሪውም ያሰበው የፈለገው ይሄንን ነው። ይሄንን ነው። የትኛውን ሸርዕዩን ነው። አሁን ተኻልፈውብናል አይደል? ማንኛውን ነው የምንሰጠው ማለት ነው? ማንኛውን ነው የምንሰጠው? ሸርዕዩን ነው። እነሱ ላይ እንዳትሰግድ ነው ያለው። ወአማ መንዑ ዱዓኢ ለሁም እንትን አለና ነው። እንደዛ ከሆነ እንግዲህ لأن المقصود للمتكلم المعهود للمخاطب ለሙኻጠቡ የተለመደ የሆነው ሸርዓዊ ክልከላ አላህ Subhanahu Wa Ta'ala ولا تصل ሲላቸው ነብዩን عليه الصلاة والسلام ሙኻጠቡ ማን ናቸው? ነብዩን عليه الصلاة والسلام ነው አይደል? ለነብዩ ደግሞ መዕሁድ የሆነው ነገር የተለመደው ነገር ምንድነው? አብዛኛው ሸሪዓ ነው አይደል እንዴ? ولا تصل صلاة الجنازة ማለት ነው። ሶላተል ጀናዛ አትስገድ በሙናፊቅ ላይ እያላቸው ነው ነብዩን عليه الصلاة والسلام። ሶላተል ጀናዛ መሆኑን ከየት አወቅክ ብትል ቁርአን አስሉ አወራረዱ ለምንድን ነው? ሸሪዓን ነው ቅድሚያ የሚሰጠው ከምን ይልቅ? ከቋንቋ ይልቅ። እንደው ገብቷችኋል? እንደዛ ከሆነ የተከለከለው ሸርዕዩ ነው ልትለን ነው? አዎ እሱ ነው። ነብይ عليه الصلاة والسلام ዘንድ ቁርአን ሲወርድ ተሽሪዕ ስለሆነ ያንን በሸሪዓ የታወቀውን ሶላት እንዳሰግድባቸው ለማለት ነው። ያ ነው መቅሱዳችን። መቅሱዱ ያ ነው ለሚናገረው ለአላህ Subhanahu Wa Ta'ala ሲያናግር ነብዩን عليه الصلاة والسلام። እና ታዲያ ዱዓ ይቻላል ማለት ነው እንዴ? እንደዛ ከሆነ ሶላተል ጀናዛ አትስገዱባቸው ከተባለ በሙናፊቆች ላይ በእነሱ ላይ ዱዓ ማድረግ اللهم اغفر لهم እየተባለ ዱዓ ማድረግ ይቻላል ማለት ነው። አያመጣብንም እንዴ? የሉገዊዩ ይፈቀዳል ማለት ነው የሸርዕዩ ከተከለከለ የሚል ካለ وأما منع الدعاء لهم ለነሱ ዱዓ ማድረግ ደግሞ የተከለከለው على وجه الإطلاق እንደው ሙሉ በሙሉ على وجه الإطلاق በልክ ገደብ በሌለው እንደው ዱዓ ምንም አይነት ዱዓ እንዳይደረግላቸው የሚከለከለውን የምናገኘው فمن دليل آخر ከሌላ ደሊል ነው። ዱዓውን ደግሞ የምናገኘው አሁን ሸርዕዩ በዚህ ተከለከለ አይደል? በሉገዊዩ በኩል ይፈቀዳል ማለት ነው። አሃ اللهم اغفر له اللهم اغفر لأبي جهل ሊባል ወይንም ደግሞ ለአብደላህ ብን ኡበይ ብን ሰሉል ለሱ ዱዓ ሊደረግለት ይቻላል ማለት ነው። አአ አይቻልም። ከምን አገኘን? ሌላ ደሊል አለ። ምን የሚል ደሊል አለ? ሌላ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى ቢሆኑም እንኳ ለነብይ አይገባም ለአማንያንም አይገባም أن يستغفروا للمشركين ለካሃዲያኖች ለአጋሪያን ምን ሊያደርጉ እስትግፋር ሊያደርጉላቸው ዘንድ ይሄ ይከለክለናል ማለት ነው። هناك وقفة እዚች ላይ ስሙኝ የምትሰሙኝ ነገር አለ። ነብዩ عليه الصلاة والسلام كما في مسلم ሙስሊም ላይ በተዘገበ ሐዲስ ነብዩ عليه الصلاة والسلام استأذن ربه أن يستغفر لأمه ለእናታቸው እስትግፋር ሊያደርጉ አላህን ጠየቁት ነብዩ عليه الصلاة والسلام فلم يؤذن له አልተፈቀደላቸውም። ነብዩ عليه الصلاة والسلام فسألوا فاستأذنوا أن يزوروا قبر أمه የእናታቸውን መቃብር ለመዘየር ደግሞ አስፈቀዱ። فأذن له አላህ Subhanahu Wa Ta'ala ፈቀደላቸው። فزاروا قبر أمه مرة واحدة አንድ ጊዜ ሄደው ዘየሩ ነብዩ عليه الصلاة والسلام። فبكى አለቀሱ ረሱል عليه الصلاة والسلام እና ለሷሃቦቻቸው እኔ ያለቀስኩት አሉ لأن أمي من النار እናቴ የእሳት ስለሆነች ነው አሉ። ይህ አሁን ያስደነግጣል ሰዎች ሲሰሙት አይደል እንዴ? ያስደነግጣል። አንድ መያዝ ያለብን ነገር አለ እዚህ ላይ የነብይ عليه الصلاة والسلام እናት لا إله إلا الله አንተ እንኳን የነብዩ እናት አይደለችም ለአንተ እንኳን ራሱ ሸፋ ያገለግላሉ ለእናታቸውና ለአባታቸው ሳይሆኑ ቀሩ ይሉናል። እዚህ ላይ ይህንን ቀውል የሚያመጡት እነማን ናቸው? هم الصوفيون وبعض الشيعة ሺዓቶችና ራፊዳዎችና بعض الصوفية ይህንን ያመጣሉ። ነገር ግን هناك دليل واضح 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 ግልጽ የሆነ ደሊል ነው ያለው ሙስሊም ላይ የተዘገበ ነው። እንደውም ሌላ ሰው መጣና ነብዩን عليه الصلاة والسلام قال له أين أبي يا رسول الله አባቴ የት ነው ያለው يا رسول الله አላቸው። قال أبوك في النار አባትህ እሳት ውስጥ ነው ያለው አሉ። በጣም ደነገጠ። ነብዩ عليه الصلاة والسلام ناداه ጠሩትና إن أبي وأباك في النار የኔም አባት ያንተም አባት እሳት ውስጥ ነው ያሉት አሉ ነብዩ عليه الصلاة والسلام። هذا ثابت في مسلم ሙስሊም ላይ ያለ ዘገባ ነው። ولكن ይሄንን በሱዩጢና በሌሎች ሐዲሱን ትንሽ ወጋ ወጋ ያደረጉት ሰዎች ሙጠሪብ ነው ብለው ወስደው የሆነ የተወሰነ ማምታቻ ፈጥረውበታል። ነገር ግን አያስኬድም። ሐዲሱ ሙስሊም ላይ ያለ ነው፣ ሶሒህ ነው። ስለዚህ ምንም አያስደነግጥም። የነብይ አባት ካፊር ሊሆን አይችልም እንዴ? ይሆናል። የነብዩላህ ኢብራሂም የታላቁ ኸሊል አባታቸው ካፊር አይደል እንዴ? ነው። የነብዩላህ ኑህ ልጃቸው ምንድነው? ካፊር ነው። مات كفر بأبيه ومات فصار من الظالمين ከበደለኞች ከካዲያን ሆኗል። ተግባባን አይደል? አሁንም እዚህ ላይ የምትከተሉኝ ነገር አለ። ግልጽ ነው አይደል? ይሄ ነብይ عليه الصلاة والسلام ያው እናታቸውንም አባታቸውንም እንደዚህ ካደረጉ በኋላ አቡ ጣሊብ እንዳሳደጋቸው እናውቃለን አይደል እንዴ? አቡ ጣሊብ በ8 ዓመት ከዛ በላይ ተቀብሎ አሳድጓቸው እንክብካቤ አድርጎላቸዋል። ይህ ሰው ማለት ነው። እና ነቢ عليه الصلاة والسلام እስኪ لا إله إلا الله በልልኝ ሲሉት ሳይል ቀረ። على ملة عبد المطلب ብሎ ሞተ። من غير توحيد ነው አይደል የሞተው? إنك لا تهدي من أحببت ولكن الله يهدي من يشاء ተብለዋል። እና እንዲህ ብለው ተናግረው ነበር። لأستغفرن لك ما لم أنه عنك እስትግፋር አድርግልሃለሁ እንግዲህ አጎቴ አላህ Subhanahu Wa Ta'ala እስካለከለከለኝ ድረስ አሉ። ነገር ግን አላህ ከለከላቸው። ምን በሚለው አያ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى በሚለው ከለከላቸው ነቢዩን عليه الصلاة والسلام። ነገር ግን ሸፋዓ ሆነዋል። እዚች ላይ የምታስታውሱልኝ ሸፋዓ ሆነዋል። ለማን? ለአቡ ጣሊብ ሸፋዓ ሆነዋል። ነቢ عليه الصلاة والسلام ሸፋዓ ሆነው ምን አደረጉት? من ضحضاح من نار عليه እንትን كان እንትን في النار እሳቱ መካከል ላይ ነበር። ከዛ አወጣሁት አሉ ነቢ عليه الصلاة والسلام። وقام في ضحضاح من نار ከእሳት ضحضاሁ ዳርቻው ላይ አቆምኩት አሉ ነቢ عليه الصلاة والسلام። በእኔ ሸፋዓ እዛ ሆነ። عليه نعلان يغلي منهما دماغه ሁለት ጫሞች እንትን ምን ጫማ ላይ ማለት ነው ጀሃነም እሳት እንደዚህ ተረግጦ ቆሟል። ወይ ጫሞቹ እግሮቹ እሳት ላይ እንደዚህ ቆመዋል። ነገር ግን አናቱ ይፈላል ብለዋል ነቢ عليه الصلاة والسلام። በዛ የተነሳ ማለት ነው። በዚህ የተነሳ እና ሸፋ አድርገዋል ማለት ነው። አዎ ከመካከል ወደ ዳር አውጥተውታል። ታዲያ ለአባታቸው ያላደረጉትን እንደላጎታቸው አደረጉ። ምን ይደረግ? ይሄ እንግዲህ የአላህ Subhanahu Wa Ta'ala እንትን ነው። እና አክረመኩም ዐንደላሂ አትቃኩም የሚባል አለ። ውድድር አናደርግም ምንም እንኳን ከጀሃነም ወጥቷል ባንልም ሙሉ በሙሉ ወጥቷል ባንልም ማለት ነው። ይህ ሰው ይህንን ደረጃ ያገኘበት ምክንያት ይችን ያክል ዲን የቻለበት ምክንያት ይላሉ ነብዩና عليه الصلاة والسلام ረድቷቸዋል። ዳዕዋ ሲያደርጉ የተለያየ ነገር ሲያደርሱ ብዙ ነገር ተቀብሏል። ሙማናዓ ወይንም ደግሞ ዲፋዕ አድርጎላቸዋል ከሳቸው ላይ ሐታ ራሱ ነብይ عليه الصلاة والسلام ላይና እሳቸው ከተከታዮች ላይ እንትን በደረሰ ጊዜ ማዕቀብ በተጣለ ጊዜ አብሮ ተርቧል፣ አብሮ ተጠምቷል። በውስጡም ደግሞ ኢቅራር አድርጓል። የሚገርመው እርዳታ አድርጓል። ለዚች ነው ይቺ ሸፋዓ። ይሄ እንግዲህ ለሕክማ ነው፣ አላህ Subhanahu Wa Ta'ala አድርጎታል። በቃ ይሄ ምንም ውስጣችን የሆነ ነገርም የሚፈጥር አይደለም። ነገር ግን ከእሳት ሙሉ በሙሉ ወጥቷል እንዴ? አልወጣም፣ አልወጣም። እንዲህ ብሎ የተናገረው አለ። የአየኋትን ግጥም ልንገራችሁ። ولقد علمت بأن دين محمد من خير أديان البرية دينا لولا الملامة أو حذر مسبة لرأيتني سمحا بذاك مبينا የሚል ግጥም ገጥሟል። ማን? አቡ ጣሊብ። እኔ አለ እኔ ولقد علمت አውቄያለሁ بأن دين محمد የሙሐመድ እምነት አለ። ግጥም ታዋቂ የሆነች ቀሲዳው ናት እቺ። የሙሐመድ ዲን ምርጥ ዲን من خير أديان البرية دينا ከሃይማኖት በኩል ምድር ላይ ካሉ እምነቶች ሁሉ ምርጥ እምነት እንደሆነ የሙሐመድን እምነት አውቄያለሁ አለ። لولا الملامة የከለከለውን ነገር لولا الملامة እንደው መወገዝ ባይኖር አለ ያወግዙኛል እንጂ አቤት ይሄ ልጅ ያሸነፈው የልጁ ልጅ ወይንም ደግሞ የወንድሙ ልጅ ረታው የአባቶቹን የአያቶችን ጎዳና ለቀቀ ተብዬ እታማለሁ ከሞት በኋላ እነዘነዛለሁ ብዬ እንጂ አለ። ይገርማል። የአላህ ሂዳያ ነገር አንዳንድ ጊዜ በጣም አጂብ ነገር ነው። ይሄ የከለከለው ውስጡን እያወቀ ማለት ነው። ለውለል መላመቱ ውግዘት ባልኖረ አው ሐዛሩ መሰበቲን ወይ ስድብን መጠንቀቅ ባልኖረ ኖሮ ለራአይተኒ ሰምሐን ቢዛከ ሙቢና እምነቱን ምን አደርግ ነበር አለ ታገኘኝ ነበር። በቃ እምነቱ ውስጥ ምን አደርግ ነበር እገልጸው እገባ ነበር ሻሃዱ አላ ኢላሃ ኢለላህ ብዬ እያለ ነው። ነገር ግን የፈራው ምንን ነው? ለማንኛውም እኛ መሐል ሻሂዳችን የቷ ናት? ወለቀድ ዓሊምቱ ቢአነ ዲነ ሙሐመድን من خير أديان البرية دينا ብሎ ውስጡ አውቋል። ይህንን ብሎ ተናግሯል። ምን አልዓጀብ የሚገርመው ማለት ነው። ለማንኛውም አሁን ማንኛውን ሰጠን ማለት ነው። እዚህ ላይ ሶላት ያለው ምን ሰጠ ነው? ሸርዕዩን ቅድሚያ ሰጠን። ومثال ما اختلف فيه المعنيان ሁለቱ ማዕናዊ ተዛብተው ተገናኝተው ተጋጭተው ደግሞ وقدم فيه اللغوي بالدليل በማስረጃ ምክንያት ምኑ የቀደመበት ሉገዊዩ ቅድም ማንኛው የቀደመበት እናየን ሸርዕዩ በምን ደሊል ነው ሸርዕዩን ያስቀደም ነው? ነገሩኝ እስቲ ደሊሉ ምንድነው? ሸርዕዩን ለማስቀደም ቅድም ላይ ولا تصلي ያለው ያችን ሶላተን መኽሱሷ ናት ብለን ሶላተል ጀናዛ ብለን ለምን ፈሰር ነው? በምንድን ነው የፈሰራችሁት? ለምን ደሊሉ ምንድነው? በሸሪዓ ስለሆነ እና አሁን ደግሞ ሉጋ የቀደመበት ለሉጋ ጊዜ ምን ያስፈልገናል? ደሊል ታመጣለህ። አየህ፣ የሉጋ ጊዜ ደሊል ታመጣለህ። የሸርዕይሳ ጊዜ ደሊልም ብዛም አይጠይቅህም ካለ እሰየ፣ ነገር ግን አይጠይቅህም። ቀውሉሁ ተዓላ ይሄ አላህ ንግግር ኹዝ አላህ Subhanahu Wa Ta'ala ምን ይላል? ኹዝ ያዛላቸው ነቢ من أموالهم ከገንዘቦቻቸው ሰደቀተን ሰደቃ ያዝ፣ ትጠሂሩሁም ወቱዘኪም የምታጸዳቸውና የምታጠራቸው ስትሆን ወሶሊ ዐለይሂም በእነሱም ላይ ደግሞ ስገድባቸው አይሆንም።
ዱዓ አድርግላቸው ነው። وصل عليهم ዱዓ አድርግላቸው። አሁን እዚህ ወደ ሶላት አትሄድም። ስገድባቸው ዘካ ያመጡትን የሰጡህን አይደለም። እሺ ይገርማል ግን فالمراد የተፈለገው بالصلاة هنا الدعاء እዚህ ላይ ዱዓ ነው የተፈለገው። ለምን በምን መረጃ ወደ ሉገውዩ ነው አይደል ሄድ ነው። ሶላት ዱዓ ናት። እዚህ ከሸርዕዩ ወደ ሉገውዩ መሄድ አለብና ለምን ደሊል አለና ወደ ሉገውዩ የሚያመጣው እንደታ ይኸው እንዲህ ይላል። وبدليل ما رواه مسلم عن عبد الله بن أبي أوفى قال كان النبي صلى الله عليه وسلم መላእክተኛው ነበሩ إذا أتي بصدقة قوم የሰዎች እንትን ሶደቃ ዘካ ሲመጣላቸው صلى عليهم ነቢ عليه الصلاة والسلام በእነሱ ላይ ምን ያደርጉ ነበር? ዱዓ ያደርጉ ነበር። أي يقول اللهم صل عليهم ብለው ዱዓ ያደርጉ ነበር። ይኸው اللهم صل عليهم። فأتاه أبي አባቴ ይዞ መጣ። بصدقته ዘካውን ሶደቃውን አውጥቶ ይዞላቸው መጣ። فقال እንዲህ አሉ መላእክተኛው اللهم صل على أبي أبي أوفى በአቡ አውፋ ቤተሰቦች ላይ አንተ ውዳሴህን አውርድባቸው አሉ ነቢ عليه الصلاة والسلام። አያችሁ ምን አሉ ማለት ነው? ሶላት ሰገዱበት الله أكبر አሉ እንዴ? አይደለም ያሉት። ምንድነው ያሉት? اللهم صل። አታ ራሱ ዱዓም ራሱ ዱዓውንም ከዛው ከለፍዙ ላይ ነው የወሰዱት። وصل عليهم ስለተባሉ اللهم صل ያለው ወሰዱ። اللهم اخلفهم اللهم أنم أموالهم ገንዘባቸውን አፋፋላቸው ተካላቸው ብለውም ዱዓ ያም ዱዓ ነበር። ነገር ግን ለፍዙ ከዛው ከራሱ ከመጣው ሸርዕዩን መርጠው ነቢ عليه الصلاة والسلام ዱዓ አደረጉ። አሁን ወደ ዱዓው ሄድ ወደ ዱዓው وصل عليهم ያለችዋን ወደ ሉገውዩ ሄድን። لماذا ደሊል ስላለን ሐዲስ አብሽር ጮኩባችሁ ነው። وأمثلة ما اتفق فيه المعنيان ሁለቱ ማዕናዎች የተስማሙበት الشرعي واللغوي ቋንቋውም ሸርዕዩም አንድ አይነት የሆነበት ደግሞ አለ። كثيرة ይሄማ ብዙ ነው። ከሰማይ ሰማይን ይመስል ሰማይ ያለው በቋንቋም dictionary ም ውስጥ ብትገባ ከላይ ያለ ነው የሚልህ፣ በሸሪዓውም ውስጥ ከላይ ያለ ማለት ነው። سقف ማለት ነው አይደል? ጣራ ማለት ነው። ከአናትህ በላይ ከራስ በላይ ያለ ሁሉ ነው። ሉጋም ውስጥ ብትገባ ሰማይ ከራስ በላይ ያለ ነው የሚልህ፣ ሸሪዓውም ውስጥ ከራስ በላይ ያለ ነው ሰማይ سقف ማለት ነው። ምንም ልዩነት የለውም። በምንም በምንም በቋንቋውም ሰማይ ማለት ከላይ ያለ ማለት ነው። በሸሪዓውም ያው ነው። والأرض أرض ም ያው ነው። ከላይ ከታች ያለ ማለት ነው፣ የምትረግጠው ነው። Dictionary ም ላይ ብትገባ ይህንኑ መሬት አፈር ነው የሚልህ፣ በሸሪዓውም ላይ أرض ማለት ያው መሬት ነው። والصدق صدق ማለት ይመስል صدق በቋንቋም صدق ማለት ما وافق الواقع ዋቂዕን ተስማምቶ ተጨባጩን ተስማምቶ ገጥሞ የመጣ ማለት ነው። በሸሪዓውም ما وافق الواقع ተጨባጩን ገጥሞ የመጣ ማለት ነው። በሁለቱም dictionary ትርጉምም ይሄው ነው፣ ሸርዓዊ ትርጉምም ይሄው ነው። ما وافق الواقع ነው። والكذب كذب ያለውም شرعا በቋንቋም ሆነ በሸሪዓው አንድ ነው። ይሄ ደግሞ ما خالف الواقع ተጨባጭን ተቃርኖ የመጣ አንበሳውን በግ ነው አልክ። ምንድነው ይሄ? ውሸት አይደል እንዴ? خالف الواقع ተጨባጭን ተቃርኖ አላ። በሸሪዓውም የሆነው በቋንቋም የሆነው ውሸት ማለት ነው። والحجر ድንጋም ያው ነው። በቋንቋም ድንጋ ድንጋ ነው፣ በሸሪዓውም ያው ድንጋ ድንጋ ነው። ድንጋን በሸሪዓ ዱባ፣ በሌላ ደግሞ ድንጋ ብላ አትፈስርም። والإنسان ሰውም ሰው ነው። الإنسان ያለውን እንትን ውስጥ ቋንቋ dictionary ውስጥ قاموس ውስጥ ብትገባ የሆነ ሁለት እጅ ያለው ሁለት እግር ያለው ምናምን የበኒ አደም ምናምን ብሎ ይነግራል። ሸሪዓውም ውስጥ إنسان إنسان ነው። አሁንም እንትን إنسان ሸሪዓ ውስጥ በሁለት እግሩ የሚሄድ ቋንቋ ውስጥ ደግሞ በአራት እግር ብላ አትፈስርም። አንድ አይነት ነው ማለት ነው። ይሄ ብዙ አለ። ይሄማ ብዙ ነው ምሳሌ። አቡ የገባችው መሰለኝ። እሺ الاختلاف الوارد في التفسير المأثور الاختلاف الوارد የመጣ ማስረጃ የመጣ ልዩነት في التفسير المأثور مأثور በሆነው ተፍሲር ላይ ያሉ ግጭቶችን እናያለን። እዚህ ደግሞ ልዩነቶችን ምን الاختلاف الوارد የመጣ ልዩነት በምን في التفسير المأثور በተገኘ በሆነው ተፍሲር ላይ ያሉ ልዩነቶችን እናያለን። الاختلاف الوارد የመጡ ልዩነቶች في التفسير المأثور በተገኘ በሆነ ተፍሲር ሁለቱም ተገኝተዋል፣ ሁለቱም መጥተዋል፣ ሁለቱም አለ፣ ግን ተጋጭተዋል። አልይ በሆነ ነገር ፈሰረ፣ እብኑ አባስ በሆነ ነገር ፈሰረ። ሁለቱም ተፍሲሮች ምንድን ናቸው? መእሱር ናቸው። ነገር ግን ምን አለ? ልዩነት አለ። ይህንን ነው የምናየው። አሁን ደግሞ እዚች ላይ ያለችው ውድድር ናት።
ያዙ። ለተፍሲር ኡሱል ተፍሲር ማለት በጣም አንገብጋቢ ነገር ነው። በጣም ደስ ይላል። ይኸው አንደኛ አልአወሉ የመጀመሪያው በሶስት ክፍል ነው የምናየው። አንደኛ اختلاف في اللفظ دون المعنى በቃል አቀማመጥ ላይ ያሉ ማረፊያቸው ግን አንድ ነው። ይህን اختلاف ይመስል አንደኛው اختلاف ትላለህ። ግልጽ ነው አይደል? ለፍዙ ይለያያል፣ ማዕናው ግን አንድ ነው። دون المعنى ልዩነቱ ለፍዙ ላይ ብቻ ነው። የቃል ልዩነት አለ፣ دون المعنى የማዕና ልዩነት ግን የለም። አንደኛው ምሳሌ اختلاف ይሄ ነው። ለምሳሌ فهذا لا تأثير له في معنى الآية በአንቀጹ ትርጓሜ ላይ እምብዛም ተጽዕኖ የለውም። ይሄ ምሳሌ አለው እንደ አዎ مثال قوله تعالى وقضى ربك ألا تعبدوا إلا إياه ይላል። وقضى ربك ጌታህ ወሰነ፣ ألا تعبدوا እንዳታመልኩ إلا إياه እሱን እንጂ እንዳታመልኩ ጌታህ ወሰነ መሐመድ ይላቸዋል አላህ Subhanahu Wa Ta'ala። قال ابن عباس እብኑ ዓባስ ታላቁ ሰሐቢያ حبر الأمة የዚች ኡማ ባህር የተፍሲር ውቅያኖስ የዕልም ውቅያኖስ የሆኑ ታላቅ ዓሊም እንዳሉ قضى ማለት أمر ማለት ነው። ስለዚህ በሳቸው ተፍሲር قضى ربك أي أمر ربك ጌታህ አዘዘ ብለው ፈሰሩ። وقال مجاهد ሙጃሂድ ደግሞ እንዲህ አለ وصى ማለት ነው አለ። وقضى ربك أي ووصى ربك ጌታህ አደራ አለ ማለት ነው አሉ። وقال الربيع بن أنس ደግሞ أوجب ብሎ ፈሰረው። وقضى ربك أي أوجب ربك ጌታህ ደነገገ ማለት ነው አሉ። ደነገገ፣ አዘዘ፣ አደራ አለ። ሁሉም ምንድን ናቸው? ለፍዞቹ፣ ቃላቶቹ፣ ወርዶቹ ይለያያሉ። ማረፊያቸው ግን አንድ ነው። ጌታችን አዘዘም አንድ ነው። ጌታችን ወሰነም አንድ ነው። ጌታችን ደነገገም አንድ ነው። አይደል እንዴ? ጌታ አዘዘ፣ ጌታ ደነገገ፣ ጌታ ወሰነ፣ ጌታ ፈረደ፣ ጌታ አደራ አለ፣ ወሷ። ሁሉም ምንድን ናቸው? አንድ ናቸው። አንድ ናቸው። وهذه التفسيرات معناها واحد ማዕናቸው አንድ ነው። أو متقارب ወይ ይቃረባል በል فلا تأثير ስለዚህ ብዛም ተጽዕኖ የለውም። لهذا الاختلاف ልዩነቱም ብዛም في معنى الآية የአንቀጹ የማዕና ልዩነት አይኖረውም። آمن ربك ም ብለህ ፈስር በእብኑ ዓባስ፣ وصى ربك ም በል በሙጃሂድ ወይንም ደግሞ أوجب ربك ም በል በሩበያ ትችላለህ ማለት ነው። ትችላለህ። አንድ ነው ማረፊያቸው። የቃል ልዩነት ነው እንጂ የማረፊያ ልዩነት የለም፣ የማዕና ልዩነት የለም። ይህ ግልጽ ነው። እንደዚህ አይነት ተፍሲሮች ሊመጡ ይችላሉ። ይህ አይነት ተፍሲር እንደዚህ አይነት የለፍዝ ልዩነት የማዕና አንድነት ካለ እምብዛም ተጽዕኖ አይኖርም። የአንቀጹ ውስጥ ያለው የታሰበው ማዕና መስመር አያስለቅቀውም፣ ልዩነትም የለውም። ይህን በተጨባጭ በደንብ አድርጋችሁ አስምራችሁ ያዙልኝ። ሁለተኛ الثاني اختلاف اللفظ والمعنى የቅድሙ ምኑ ብቻ ነበር የሚለያየው? ለፍዙ ይለያያል፣ ማረፊያው ግን አንድ ነበር። አሁን ደግሞ ለፍዙም ይለያያል፣ ማረፊያውም ይለያያል። ጫን ያለ ነው፣ ያዙልኝ። ሁለቱም ይለያያል፣ እንዴታ በደንብ ይለያያል። ለምሳሌው ላይ ይገባቸዋል። والآية አንቀጽቱ تحتمل المعنيين ሁለቱንም ትርጉም ታስፈርዳለች፣ ሁለቱንም ትቀበላለች። لعدم التضاد بينهما በመካከሏ መቃረን ስለሌለ ተضاد ያለው ነገር ተضاد የሆነ ነገር አንዱ ከመጣ ሌላው ይወጣል። ተضاد ከሆነ ተضاد ካልሆነ ግን ሁለቱንም ማስተናገድ ይችላል። ይህንም ይመስላል ይህንንም ይመስላል የምትለው ተቃራኒ ካልሆነ ተግባባን አይደል? ተቃራኒ ከሆነሳ አንዱን ነው የሚሆነው ተቃራኒ። ሰው ወይ ወንድ ነው ወይ ሴት ነው አይደል እንዴ? ሰው ወይ ወንድ ነው ወይ ሴት ነው፣ ተቃራኒ እኮ ነው። ሁለቱንም አይሆንም እኮ። ኹምሳለ እንደት አቦ ገብታችኋል? እሺ እንግዲህ ተضاد ስለሌለ ነው ሁለቱንም ማዕና ያስተናግዳል። እንዴታ ለምን? لعدم التضاد بينهما በመካከላቸው ተቃርኖ ስለሌለ ሁለቱም ማረፍ ይችላሉ እዚህ ቦታ ላይ። እስኪ እና የዛን ጊዜ ምን ይደረጋል? فتحمل الآية አንቀጿ ትፈሰራለች። تحمل أي تفسر عليهما በሁለቱም ማዕናዎች ትፈሰራለች። وتفسر بهما فتحمل الآية عليهما በሁለቱ ላይ ትሰጣለች፣ ትጫናለች። وتفسر بهما በሁለቱም ትፈሰራለች፣ ትብራራለች በሉት አንድ ነው፣ ተመሳሳይ ነው። ويكون الجمع ማስማማቱ ይሆናል بين هذا الاختلاف በእነዚህ ግጭቶች መካከል ማስማማቱ ምን ይሆናል? ቀላል ይሆናል። ويكون الجمع ጀምዕ ይሆናል بين هذا الاختلاف በሁለቱ اختلاف መካከል أن كل واحد እያንዳንዷ ትርጉም من القولين ከሁለቱ ንግግሮች እያንዳንዷ ذكر على وجه التمثيل በምሳሌነት እንደተነገረ ይታያል። على وجه التمثيل እንደመጣ አድርገህ ታየዋለህ። ይሄንንም ይሆናል ያንንም ይሆናል። ተከተሉኝማ። لما تعنيه الآية አንቀጽቱ ግንዛቤ ውስጥ የምታስገባውና አንቀጺቱ የምታስበውን አቅፋ የምትይዘውን እንደ ምሳሌ ይሆናል። أو التنوع ወይ እንደ አይነት ይሆናል። አንዱ እንደ ምሳሌ ይሆናል፣ ያንኛው እንደ ምሳሌ ይሆናል። ተግባባን አይደል? ግልጽ ነው አይደል? ይሄ አልገባችሁም መሰለኝ። ይኸው ويكون الجمع بين هذا الاختلاف እነዚህ ሁለት እኽቲላፎች ግጭቶች አንድ ላይ ማገናኘት ይሆናል። ምን أن كل واحد እያንዳንዱ من القولين ከሁለቱ ትርጉሞች ذكر على وجه التمثيل እንደ ምሳሌ የተነገረ ተደርጎ ነው የሚያዘው። ሁለቱንም ይቀበላል ትርጉሙ። አዎ አንድ ትርጉም አንዱ አመጣና በዚህ ይፈሰራል አለ። ከተፍሲር ውስጥ እንደ ምሳሌ ነው የምትወስደው። ይሄ ብቻ ማለት አይደለም። ተቀበላል። የዛኛው ኧረ አልይ እንደዚህ ብለዋል እንደ ምሳሌ ተወስዷል። አብደላህ ብን መስዑድ ግን እንደዚህ ነው እንደ ምሳሌ ተወስዷል። ሁሉንም የሚያስተናግድ ከሆነ አንቀጹ ምሳሌው ላይ ይገባቸዋል። لما تعنيه الآية አንቀጿ ለምታስበውና በውስጧ ለቋጠረችው ለነዛ እንደ ምሳሌ ይሆናል። أو التنوع ወይ እንደ አይነት ይሆናል። አንድ ይሄ፣ ሁለት ይሄ፣ ሶስተኛ ይሄ ይይዛል። እንደ ተንዊዕም አድርገህ ትጠቀምበታለህ። ለምሳሌ ይኸው مثاله قوله تعالى፣ مثاله قوله تعالى ምሳሌው ይሄ የአላህ ቃል ነው። ምን ይላል አላህ? واتل عليهم በእነሱ ላይ አንብብላቸው፣ نبأ الذي የዛን ሰው ዜና አንብብላቸው፣ آتيناه آياتنا አናቅጾቻችንን የሰጠነውን ሰው፣ فانسلخ منها ከሷ ራሱን ያወጣውን ሰው የሱን ታሪክ ንገራቸው። فأتبعه الشيطان ሸይጣን ያስከተለው የሆነው أي اتبع الشيطان ሸይጣንን የተከተለውን ሰው ማለት ነው። فكان من الغاوين ከጠማሞች ከስህተተኞች የሆነው የሱን ሰው ዜና ንገራቸው፣ አንብብላቸው። واتل አንብብ፣ عليهم በእነሱ ላይ አንብብላቸው፣ نبأ الذي የዛን ሰው ዜና አንብብላቸው፣ آتيناه آياتنا አናቅጾቻችንን የሰጠነውንና فانسلخ منها ከሷ ሸልኮ አፈትልኮ የወጣው አፈትልኮ የወጣው فأتبعه الشيطان ሸይጣን ያስከተለውን ሸይጣን ያስከተለውን ሸይጣን እየመራው እሱ ከኋላ ከኋላ ሸይጣንን ተከትሎ የሚሄደው ማለት ነው። فكان من الغاوين እና ከጠማሞች የሆነውን የሱን ምሳሌ የሱን ዜና ንገራቸው አለ። ولو شئنا የኛ ፈቃድ ቢሆን ኖሮ አለ አላህ لرفعناه بها በዚች አንቀጽ ከፍ እናደርገው ነበር። ولكنه ነገር ግን እሱ أخلد إلى الأرض ወደ ምድር ተመለሰ። ወደ ምን ማለት ነው? ወደ ዱንያ፣ ዱንያን መረጠ። واتبع هواه ዝንባሌውን ተከተለ። ለዚህ ተዋረደ። የዚህን ሰው ዜና አንብብላቸዋል። ማን ነው ይሄ ሰው? قال ابن مسعود አብደላህ ብን መስዑድ هو رجل من بني إسرائيل ከበኒ እስራኤሎች ውስጥ አንድ የሆነ የጠመመ ሰው ነው አለ። وعن ابن عباس እብኑ ዓባስ ደግሞ أنه رجل من أهل اليمن ኧረ የየመን ሰው ነው አሉ። وقيل በሌላ አባባል ደግሞ رجل من أهل البلقاء የበልቃ ሰው ነው። በልቃ ላይ በልቃ ማለት ሻም ምድር ላይ የምትገኝ የዛ ሀገር ሰው ነው አሉ። ስለዚህ እቺ አንቀጽ ደግሞ ሁሉንም ታስተናግዳለች፣ ችግር የለም። ለተንውዕ ነው የመጣው። ምክንያቱም የጠመመን ሁሉ ነው የምትይዘው። የጠመመን አንቀጽ ደርሶ ተነግሮት አንቀጿን ትቶ የሾለከ ሁሉ እዚች ውስጥ ይገባል። ስለዚህ በሁሉም በማንኛውም ቢፈስሩትም የሚገባ ነው። ስለዚህ ምን ይሆናል ማለት ነው? ሁሉንም ሶስቱንም ማስተናገድ አይችልም አንቀጹ። ሶስት ቀውል ነው የመጣው፣ ሶስቱንም ያስተናግዳል። አሃ تحمل المعنى لعدم التضاد بينهما نعم። እንደውም ሁለት አሁን ሶስት እኮ ነው የመጣን። فتحمل الآية عليهما وتفسر بهما بهم ትላለህ ማለት ነው። አሁን ሶስት ስለሆነ ويكون الجمع بين هذا الاختلاف أن كل واحد من القولين أي من الأقوال ማለት ነው። እዚህ ደግሞ ሶስቱ ቀውሎች ذكر على وجه التمثيل እንደ ምሳሌ እንደተነገሩ አይደል። በእብኑ አባስም ስትሄድ እንደ ምሳሌ ነው። ይሄ ሰውዬ ብቻ ነው ማለት አይደለም። ሌሎችም በዙ አይነት መልክ ያላቸው ሁሉ ይገባሉ ማለት ነው። እንደ ገብቷችሁ ይሆን ይሄ ነገር ግልጽ ነው አይደል? እሺ። والجمع ጀምዑ ልንገራችሁና ወደ ሌላ ሄዳለሁ። والجمع ማስማማቱ بين هذه الأقوال በእነዚህ ንግግሮች መካከል በአብደላህ ብን መስዑድ በነብኑ አባስ በእነዚህ አቅዋሎች መካከል ያለው ማስማማት أن تحمل الآية አንቀጿ ልትፈሰር ነው عليها በሶስቷም ላይ عليها كلها በሶስቷም ላይ ነው የምትፈሰረው በሶስቷም ላይ لأنها ምክንያቱም እሷ تحتملها ታስመቻታለቻ من غير تضاد ያለ መቃረን ሶስቱንም ታስተናግዳለቻ። ይህንኛውም ሰው ያንኛውም ሰው ያንኛውም ሰው 1000 ሰው ቢመጣ ትቀበላለች እኮ። እያንዳንዱ አንቀጽ ደርሶት የወጣ ከሆነ ምን ይሆናል ማለት ነው? ያስተናግዳል። ለአንድ ሰው ብቻ ሆኖ የመጣ አይደለም ማለት።
ግልጽ ነው አይደል? አሁን ሶስት ነው የሰማነው፣ ሶስቱንም ያስተናግዳል ይሄ ነገር ማለት ነው። لأنها تحتملها ታስመቻታለች፣ ትቃት ታስተናግዳታለች። من غير تضاد ያለ መቃረን። ካልተቃረነ ደግሞ አንዱ ሲወጣ አንዱ ሲገባ ሌላው ይወጣል አይባልም። ሁሉንም ታስተናግዳለች። ስለዚህ ነው ويكون ይሆናል كل قول ذكر የተነገረው ንግግር ሁሉ ይሆናል على وجه التمثيل እንደ ምሳሌ እየተደረገ። እብኑ አባስ ለምሳሌ واتل عليهم نبأ الذي የዛን ሰው ዜና አንብብላቸው ያለው أنه رجل من أهل اليمن ነው አሉ። የእብኑ አባስን ተፍሲር ሲቀራ ለምሳሌ ብለው እንደተናገሩ አድርገው ወሰዱ። ለምሳሌ የየመኑን ሰውዬ ይመስል ብለህ ትወስዳለህ ማለት ነው። እንደ ምሳሌ አድርገህ ነው የምትወስደው ሁሉንም ስለሚያስተናግድ። ገባችሁ? ታው ولو شئنا لرفعناه بها የኛ ፍቃድ ቢሆን ኑሮ በዚች አንቀጽ ከፍ እናደርገው ነበር ሰርቶባል። يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል አላህ Subhanahu Wa Ta'ala። በዕልም ሰዎችን ከፍ ያደርጋል። በዚች አንቀጽ ከፍ እናደርገው ነበር ፍቃዳችን ቢሆን ኖሮ። ነገር ግን أخلد إلى الأرض ወደ ምድር ተመለሰ። ወደ ምድር ላይ ምን አደረገ? ዱንያ ስግብግብ አለ፣ ለዱንያ ተስገበገበ። أخلد إلى الأرض ምድር ላይ ዱንያ ማሳደድ ሆነ፣ ተዋረደ ተዋረደ ተዋረደ። እዚህ እኮ ነው العلم يرفع بيتا لا عماد له والجهل يهدم بيت العز والشرف ይላል ገጣሚ። ዒልም ምሰሶ የሌለውን ቤት ምን ያደርጋል? ያቆማል፣ ቀጥ ያደርጋል። ዒልም ምሰሶ የሌለውን ቤት ቀጥ ያደርጋል። ጀህል ደግሞ የክብርና የሸረፍን ቤት ይደረምሳል። መሀይምነት በጣም አዋራጅ ነው። ግልጽ ነው። ይሄ ገብቷችኋል አይደል? ለዚህም ሌላ ምሳሌ አለ። ምን ምሳሌ አለ? ومثال آخر قوله تعالى ሌላ ምሳሌ የአላህ ቃል ይኸው እንዲህ ይላል። وكأسا دهاقا የሚለው መጣ። وكأسا ዋንጫ دهاقا የተሞሉ ዋንጫዎችም አሏቸው፣ መጠጦች ማለት ነው አሏቸው አለ። قال ابن عباس دهاقا ማለት مملوءة አለ። وكأسا مملوءة እንደማለት ነው። የተሞሉ ብርጭቆች፣ ዋንጫዎች፣ መጠጦች አሏቸው ጀነት ውስጥ። وقال مجاهد متتابعة ተከታታይ የሆኑ የተደረደሩ ወይንም ደግሞ በተከታታይ የሚመጡ የሆኑ መጠጦች አሏቸው አለ። وقال عكرمة صافية አሉ። እሱ ደግሞ وكأسا صافية እንደማለት ነው አለ። ጽድት ያለ መጠጥ አላቸው ማለት ነው ብሎ ፈሰረው። ሶስቱንም አያስተናግድም። ይሄ ነገር ምን ሊሆን ይችላል? تكون في ساعة واحدة በአንድ ሰዓት تكون مملوءة متتابعة ومتتابعة وصافية ሶስቱንም መሆን ትችላለች። ሶስቱንም ተቃራኒ ይሆናል እንዴ? ሙሉ መጠጥ፣ ተከታታይ የሆነ ጥርት ያለ መጠጥ ሁሉንም ያስተናግዳል። ስለዚህ ምንም የሚጋጭ ነገር አይደለም ማለት ነው፣ ያስተናግዳል። ግልጽ ነው አይደል? ይሄ والليل إذا عسعس በሌሊት እምላለሁ إذا عسعس إذا أدبر ብሎ ፈሰራሉ፣ إذا أقبل ብሎ ፈሰራሉ። አይ إذا أدبر وأقبل ብሎ ሌላው ፈሰረ። ሶስቱ ሁሉንም ያስተናግዳል። ምንም አይነት ኺላፍ የለም። أقبل وأدبر ሁለቱንም ይቀበላል። إذا أقبل ም ይምላል፣ إذا أدبر ም ብንል ተቃራኒ አይሆንም፣ ችግር የለም ማለት ነው። ይህ ምሳሌ የሆነ የገባችሁ መሰለኝ። ولا منافاة ምንም አይነት ተቃርኖ የለም። بين هذه الأقوال በእነዚህ በተፈሰሩ ተፍሲሮች መካከል ምንም ልዩነት የለም። والآية አንቀጿ تحتملها ሁሉንም ትሸከማለች፣ ታስመቻታለች፣ ሁሉንም ትቀበላለች። فتحمل عليها جميعا በሁሉም ትፈሰራለች። ويكون كل قول እያንዳንዱ ንግግር لنوع من المعنى የማዕና አይነት ነው የሚሆነው እንጂ ልዩ አይሆንም። مملوءة ብለህ ከፈሰርክ صافية እንዳትል አይባልም። አይቃረኑማ። አንድ ነገር አንድ ብርጭቆ ሙሉ ሆኖ ጥርት ያለ መሆን አይችልም እንዴ? ይችላል። ስለዚህ ያስተናግዳል። አሁን የቀራ ነው ምንድነው? ሁለተኛው የምንና የምን ልዩነት ነው? የቃሉም የማዕናውም ልዩነት እና ደግሞ መካከላቸው ቃሉም እንትኑ ማዕናውም ልዩነት ቢኖርም ግን ምን የለም፣ ተቃራኒነት የለም። ሰዓት ሄደብናል። ጨርሳት እንዴ? ይጨርሳል። እሺ الثالث ሶስተኛው ደግሞ ሶስተኛው اختلاف اللفظ የቃሉ ተለያይቶ والمعنى ማዕናውም ተለያይቶ والآية አንቀጿ لا تحتمل المعنيين معا ሁለቱንም ማዕና አንድ ላይ አታስተናግድም። ያሁኗ ደግሞ ለምን للتضاد بينهما በመካከሉ ተቃራኒ ስላለ አንዱን ከሰጠው ሌላውን አያስተናግድም። فتحمل الآية የዛን ጊዜ አየቷ ትፈሰራለች። ያሁን ይገባል እኮ ተቅሲም መጀመሪያ የለፍዝ ልዩነት ነበረ፣ የማዕና ልዩነት አልመጣም። ይሄ በሁሉም ትፈስራለህ፣ ችግር የለም። የሁለተኛው ደግሞ በለፍዝም ይለያያሉ፣ በማዕናም ይለያያሉ፣ ነገር ግን አይቃረኑም። አሁንም ሁሉንም ያስተናግዳል፣ ችግር የለም። እንሰበስባለን ማለት ነው። ግልጽ ነው አይደል? የአሁኑ የሶስተኛው ደግሞ በለፍዝም ይለያያል፣ በማዕናም ይለያያል። የሚገርመው ደግሞ ሙተዷድ ነው። አንዱን አምጥተህ ከፈሰርክ ሌላው መውጣት አለበት፣ ያንኛውን ካመጣህ ይሄንኛው መሄድ አለበት። ስለዚህ አልይ በሆነ ፈሰሩ፣ እብኑ አባስ በሆነ ፈሰሩ። የአልይን ካመጣ የእብኑ አባስ ይወገዳል፣ የእብኑ አባስን ካመጣ የአልይ ይወገዳል። ስለዚህ የሁለቱን ንግግር በምንድነው ተርጂህ የምታደርገው? በሆነ ማስረጃ። ይኸውልህ فتحمل الآية አንቀጿ ትፈሰራለች على الأرجح በአርጀሁ منهما ከሁለቱ ንግግሮች بدلالة السياق أو غيره ወይ እንደ ሲያቁ መጥተህ አንዱን ራጅህ ታደርገዋለህ أو غيره ወይ ሌላ ማስረጃ አምጥተህ አንዱን ብልጫ ትሰጠውና የዛኛውን ትጥላለህ ማለት ነው። ተቃራኒ ሆነብህ የትኛውን ትይዛለህ? ተግባብተናል። ይሄ ምሳሌ ያለው ለዚህ አዎ በደንብ ይኸው مثال ذلك قوله تعالى ለዚህ ምሳሌው ይህ የአላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? إنما حرم عليكم الميتة والدم ولحم الخنزير وما أهل لغير الله به فمن اضطر غير باغ ولا عاد فإن الله غفور رحيم ይላል። እዚህ ላይ إنما حرم عليكم الميتة إنما حرم እርም ያደረገው عليكم በእናንተ ላይ እርም ያደረገው ብቻ ነው። الميتة በክትን፣ والدم ደምን፣ ولحم الخنزير የከርከሮን ስጋ የአሳማን ስጋ፣ وما أهل لغير الله به ከአላህ ውጭ ያለ ስም የተጠቀሰበትን ስጋ ያንን ነው እርም ያደረገው። ያ እንትን የመላኢካ የሚሆን የነብይ የሚሆን የወልይ የሚሆን የዶሪህ የሚሆን የጅንም ስም ይነሳበት ወይንም ደግሞ የመሲህ የሚሆን በዛ አንስተው ማለት ነው። فمن اضطر የተገደደ غير باغ የተገደደ ሰው ካለ ለምን ማለት ነው? ለመብላት የተገደደ ሌላ ምግብ አጥቶ ማለት ነው። غير باغ ሆን غير باغ ምን ሳይል ማለት ነው? ድንበርን ሳያልፍ ምን ሳይል ወደ እንትንም በመፈለግ ምንም በመፈለግ በክትም በመፈለግ ላይ ሳይሯሯጥ ولا عاد ወሰንን ሳይተላለፍ ከጥጋብ በላይ ሳይበላ እንደዚህ ከሆነ ችግር የለም። فلا إثم عليه ወንጀል የለበትም ማለት ነው። فإن الله غفور رحيم አላህ ምህረተ ሰፊና አዛኝ ነውና ችግር የለበትም ይላል። ይህን አንቀጽ ተመልከቱ እንዴት እንደፈሰሩ ላገናኝላችሁ። قال ابن عباس እብኑ አባስ እንዲህ አሉ፣ فمن اضطر للأكل ያው ለምግብ የተገደደ ሰው غير باغ في الميتة አሉ። እበክት ላይ ድንበር ሳይተላለፍ። እበክት ላይ ድንበር ሳይተላለፍ ማለት ምንድን ነው? በክትን አሳዶ ሳይበላ ኧረ ወፍር ያለ እኔ ይህችን የከሳች ፍየል አርጄ አልበላም እዚህ የሞታል አሉ በጣም ወፍራም በግ ባለፈው ሞቷል እዛ ሄጄ እበላለሁ አለ። ይህን የሚመስል ማለት ነው አይባልም። ወይ ደግሞ እኔ ፍየል ከማርደራ አሳማ በላለሁኝ አለ። ይሄ ምንድን ነው? መይት እየፈለገ ነው ወይንም ደግሞ ምን እየፈለገ ነው? የተከለከለውን ነገር እያሳደደ እየበላ ነው። እንደዛ ካልሆነ غير باغ ማለት እንደዛ ነው አሉ። غير باغ ሳያምጽ ማለት ነው። في الميتة በክትን በመፈለግ ላይ ሳይሯሯጥ አስገድዶት ከሆነ ማለት ነው። ولا عاد من غير عاد من أكله ሲበላም ደግሞ ወሰን ካልተላለፈ بقدر الضرورة فقط ብቻ ከተመገበ ማለት ነው። ስለዚህ ለዶሩራ ብቻ ከበላ ከዶሩራ በላይ ካስገዳጅ በላይ ካልበላ من غير ስለዚህ ምን ሆነ ማለት ነው? غير باغ ምን አልኳቸው? في الميتة ምን አልኳቸው? ምን ሳይል እሷን በመፈለግ በክትን በማሳደድ ምን ሳይሆን ድንበር ሳይተላለፍ ولا عاد في أكله ብለው ፈሰሩ። ولا عاد في أكله ማለት ደግሞ ምንድነው? በመመገብ ላይ ምን ሳያልፍ ወሰንን ሳያልፍ ምን ማለት ነው? ከጥጋብ በላይ ሳይበላ በዛው بقدر الضرورة ከተመገበ አሉ። وقيل በሌላ አባባል ደግሞ አይ ተፍሲሩማ غير عاد ያለው ተፍሲሩ ላይ ማለት ነው። فمن اضطر غير عاد غير باغ ማለት أي غير خارج على الإمام በኢማም ላይ ሳይሸፍት ማለት ነው አሉ። ولا عاد ማለት ደግሞ ولا عاص بسفره በመንገዱ ላይ ወንጃይ ሳይሆን ማለት ነው አሉ። ስለዚህ የተገደደ ሰው غير خارج على الإمام በኢማም ላይ ያልወጣ ከሆነ በክት መብላት ይፈቀድለታል። በኢማም ላይ ከወጣሳ አይፈቀድለትም ማለት ነው። የዚህ ተፍሲር አልገባችሁም? እንደዚህ ብሎ ይፈሰራል። ولا عاص بسفره መንገደኛ ሆኖ በመንገደኝነቱ ወንጀለኛ ካልሆነ ሲሄድ ዝሙት ሊሰራ ሲሄድ ሊዘርፍ ሲሄድ ሊገድል ሲሄድ ዓላማው ለሆነ ነገር ከሆነ ይሄ ሰው በክት ቢያገኝ ቢርበው በክት አይፈቀድለትም። ምንድነው የሚባለው? تب ثم كل ነው የሚባለው። በል ተውበት አድርግና ብላ እንጂ ተውበት ሳታደርግ እንዳትበላ አይፈቀድልም። አለበዛ በክቱ ባንተ ላይ በክት ነው የሚባለው። ይህም ብለው ይፈሰሯል። ሁለት ተፍሲር እኮ ነው። غير باغ ምን አሉ ኢብኑ አባስ?
غير باغ في طلب الميتة እዚህኛው ደግሞ غير خارج على الإمام። غير خارج على الإمام ብትለው በበክት በማሳደድ ላይ የተሳደደ ያለው አይመጣልህም። በበክትንም መክትን በማሳደድ ድንበር የተላለፈ ካልከው እንደብኑ አባስ غير خارج على الإمام ባለው ደግሞ አይይዝልህም። ስለዚህ አንዱ ስታመጣ ሌላው ይወጣል። አልገባችሁም? ስለዚህ الأرجح ዋናውና ትክክለኛው ተፍሲር አመዛኙ ተፍሲር الأول የመጀመሪያው የማን የእብኑ አባስ ተፍሲር ነው ቅድሚያ የሚሰጠው። ለምን? لأنه لا دليل في الآية على الثاني አንቀጹ ላይ ሁለተኛውን ትርጉም የሚጠቁም የለማ። غير خارج على الإمام በኢማም ላይ ካላመፀ ይፈቀድለታል። ከምን ሐዲስ አግኝተው ይህን ፈሰሩበት? ያንኛው ግን ዛሂሩ በዛ ነው የተቀመጠው። ይህንኛው ግን غير خارج على الإمام ለማለት ግን ምን ያስፈልገናል? ደሊል ያስፈልገናል። ከዛሂሩ እየተሄደ ስለሆነ ከአንቀጹ ዛሂር ወደ ሌላ አቅጣጫ እየተሄደ ስለሆነ መረጃ ያስፈልጋል። በዚህ ላይ መረጃ ያስፈልጋል። ولأن المقصود የተፈለገው ደግሞ ግብአቱ ዓላማው بحل ما ذكر የዚህ የተጠቀሰው ነገር የተፈቀደበት ምክንያት በሱ የተፈለገው ምንድነው? دفع الضرورة ዶሩራን ችግርን ማስወገድ ነው የተፈለገው አይደል? ችግር ደግሞ በኢማም ላይ የወጣ በኢማም ላይ ያልወጣ ሁለቱም ህይወታቸውን እንዳያጡ ነው ፍላጎታችን አይደል እንዴ? ስለዚህ በኢማም ላይ የወጣ ያልወጣ ለሁለቱም ይፈቀዳል። ምክንያቱም የተፈለገው የሰው ህይወት ማዳን ነውና። በዚህም ስትመለከተው ያንኛውን ያንበረድድልሃል። ገብታችሁ አላህ አለም። እንግዲህ الأرجح አመዛኙ ተፍሲር الأول የእብኑ አባስ ተፍሲር ነው። ለምን? لأنه لا دليل ማስረጃ የለም في الآية على الثاني አንቀጹ ላይ በሁለተኛው ለመፈሰሩ ማስረጃ ስለሌለ የመጀመሪያው የዛሂሩ ይሰጣል። አንድ ሌላ ይህንም ጠንከር ያደርግልሃል። ምን ولأن المقصود የተፈለገው ዓላማው ግብአቱ بحل ما ذكر ይሄ የተነገረው ነገር ሐላል ነው የተባለው በክትን ይመስል ይፈቀዳል የተባለው በሱ የታሰበው دفع الضرورة ዶሩራን ማስወገድ ነው። ወይ ይቺ ዶሩራ የምትባለው ችግር የምትባለው ደግሞ واقعة የተከሰተች የተገኘች ናት። حال الخروج على الإمام በኢማም ላይ በመውጣት በማፈንገጥም በመሸፈትም ትገኛለች። ነፍሱ እንዳይጠፋ ነው። وفي حال السفر المحرم ሐራም በሆነውም ሰፈሩ ላይ ይገኛል። وغير ذلك በሌላም በሌላም ይገኛል። ከዚህም ውጭ ባለ ችግሩ ይገኛል። ችግር ለማስወገድ ከተባለ ሁሉም ይህንኛውም ችግር ነው፣ ችግሩ ይገኝበታል። ስለዚህ በእብኑ አባስ ተፍሲር ብንፈስረው ምን ይሆናል ማለት ነው? أرجح ይሆናል ማለት ነው። አሁን አንዱን ብትሰጠው ሌላው ስለሚወጣበት ግልጽ ይመስለኛል። ይሄ አልገባችሁም? ሁለቱም ማዕና ማሸከም እኮ ስለማንችል ሁለቱም ማዕና ማሸከም ካልቻል የግድ አንዱን መርጠን ነው የምንፈስረው። አንዱን ስንመርጥ ደግሞ ለአመለካከታችን የገጠመልን ደስ ያለንን የገባንን አይደለም የምንሰጠው። ከመረጃ አንጻር ምን የሆነውን ነው ጠንካራ የሆን ነው። አሁን አንተ የእብኑ አባስ ተፍሲር በምን ይበልጣል ከተባለ ምን ብለህ ነው የምትመልሰው? ምን ብለህ ነው የምትፈስረው? አንደኛ በምን በተለይ እኮ የቀራሁላችሁ ነው። በምን ነው ያንበረገድ ነው? ጀዛከላህ ይሻላል። ዝም ብላችሁ ነው ደንግጣችሁ ነው። ባይሆን እንትን معصية في السفر ና معصية بالسفر የሚለው ይለያል። معصية بالسفر ማለት عاصي بالسفر የሚባለው ሰውየው ሆን ብሎ ሲወጣ ጠዋት ሲወጣ ለምን ብሎ ይወጣ ነው? ለወንጀል ፕላን አውጥቶ ይወጣ ነው። معصية في السفر ማለት ደግሞ ከሄደ በኋላ መንገድ ላይ አጋጥሞት ሐራም ይሰራል። ያንኛው ይፈቀድለታል። ሶላት القصر ለምሳሌ አሁን ሶላት ለማሳጠር ለእንትን ለብሎ ለወንጀል የሚሄድ ከሆነ بالسفر ከሆነ ምን ይሆናል? عاصي بالسفر ከሆነ ማሳጠር አይፈቀድለትም። عاصي في السفر እሳ ቢሆን መንገድ ላይ እየሄደ ሲሄድ ለንግድ ነው የሄደው፣ ሲሄድ ለእንትን ነው ለቂራአት ነው እየሄደ ያለው። መንገድ ላይ ግን ድንገት የሆነ ነገር ተወሰወሰና የሆነ ነገር ፈጸመ፣ ይሄ ሶላት ያሳጥራል ይላል። في السفر ና بالسفر ይለያያል። ومثال آخر ሌላ ምሳሌ ልንገራችሁ፣ የዚሁ ምሳሌ ومثال آخر قوله تعالى ይሄ አላህ ንግግር ምን ይላል አላህ? وإن طلقتموهن ብትፈቷቸው من قبل أن تمسوهن እንዳገባችሁ ግንኙነት ሳታደርጓቸው በፊት ብትፈቷቸው وقد فرضتم لهن فريضة ለነሱ መህርን ወሰናችሁላቸው ቀድራችሁላቸው ከሆነ فنصف ما فرضتم የቀደራችሁላቸው የወሰናችሁላቸው የተመናችሁላቸውን እንትን መህር ግማሹን ያገኛሉ። ተግባባን አይደል? ሚስት አገባህ በስንት? በ1000 ብር መህር አገባህ። ግንኙነት ሳታደርጉ የሆነ ነገር ተፈጠረና ተፋታችሁ፣ 500ውን ትሰጣለህ፣ 500 ወደ አንተ ይሆናል። ግንኙነት ካደረግክ ግን ሁሉም ይጸድቅላታል። ተግባባን አይደል?
وإن طلقتموهن ብትፈቷቸው من قبل أن تمسوهن ሳትነኳቸው በፊት وقد فرضتم لهن فريضة ለነሱ በእርግጥም ደግሞ ወሰናችሁላቸውና ቀድራችሁላቸው ከሆነ فنصف ما فرضتم ለነሱ ከለካችሁላቸው ከተመናችሁላቸው ከፊሉ ይገባቸዋል። إلا أن يعفون ይቅር ያሉ እንደሆነ ሲቀር አፈውት ብያለሁ ካሉ ሲቀር አለበለዛ ከፊሉ ምን ይላቸዋል? ይገባቸዋል። እንግዲህ በ1000 ብር መህርን ያገባሃት ግንኙነት ሳታደርጉ ሰዑድ እያለች ያገባሃት ሰዑድ እያለች ፈታሃት በ500 ብር መህር ማለት ነው። ወይንም ደግሞ በ5000 ብር ብትል 2500ውን መላክ አለብህ። አይ ይቅር ብዬልሃለሁ ካለች ሲቀር ተግባባን። أو يعفو الذي ወያን ያ አፈውት ያለ እንደሆነ ሲቀር بيده عقدة النكاح የኒካሁ እስራት ቁጥጥር በእጁ ያለው አካል እሱ ይቅር ያለ እንደሆነ ሲቀር እዚች ላይ ነው እንግዲህ እዚች ላይ ነው። እነሱ ይቅር ያሉ እንደሆነ ሲቀር إلا أن يعفون እነማን ናቸው? ሴቶቹ ይቅር ያሉ እንደሆነ ሲቀር እነዛ ፈርድ የተደረገላቸው ግንኙነት ሳይደረጉ የተፈቱት ይቅር ብለናል ይቅር ብለናል ይቅር ብለናል ካሉ አይወጅብብህም። አፈውት ብለናል ካሉ አይወጅብም። አለበለዛ የተተመነው ግማሹ ምን ይሆንላቸዋል? አቦ አልገባችሁም መሰለኝ ነገር ሳይገባችሁ ሲቀር ይደክመኛል። أو يعفو الذي ወያ ይቅር ያለ እንደሆነ ሲቀር بيده በእጁ የሆነው በቁጥጥሩ የሆነው ምን عقدة النكاح የኒካሁ ስራት ቁጥጥሩ በእጁ ያለው አካል እሱ ወይ እሱ አፈውት ያለ እንደሆነ ሲቀር ወይ ሚስቲቱ ወይ ባልዮ ማለት ነው። የኒካሁ ቁጥጥር በማን እጅ ነው ያለው? በባልዮ። ይሄ ነው የሚመጣላችሁ ቀድም የነገርኳችሁ። وقال علي بن أبي طالب አልይ ብን አቢ ጣሊብ እንዲህ ብለው ፈሰሩ። في الذي بيده عقدة النكاح የኒካሁ እስራት በእጁ የኒካሁ እስራት ስልጣን በእጁ ያለው ማለት هو الزوج ባል ነው አሉ። ባል አፈውት ያለ እንደሆነ ሲቀር ባል አፈውት ካለ በ1000 ብር አግብታ ከሆነ 1000ውንም ትልካለህ ማለት ነው። 500 የራሷ ነው። 1000 ብር ተምነህላታል አይደል እንዴ? ከፈታት 1000ውንም ብር ትልካለህ አፈውት ብለሃል። አንተ አፈውት የምትለው በአምስቱ መቶ በኩል ያለችው ነው። እሷ ደግሞ አፈውት የምትለው በአምስቱ መቶ በኩል ነው። እሷ ወይ ሁሉንም ትተውላለች ያንን ድርሻዋን 500 ማ 500 ማ ድሮውንም ያንተ ነው። ወይ ደግሞ አንተ አይ ሁሉንም ልስጥሽ 500 መጀመሪያም ያንቺ ነበር 500 ግንኙነት ስላላደረኩ ይገባኝ ነበር፣ ነገር ግን አንዱ ሽንም እሰጥሻለሁ ብለህ ስለዚህ ነው ያለህን ነው ድርሻህን ነው አፈውት የምትለው። وقال ابن عباس ابن عباس ደግሞ هو الولي ኧረ ባል አይደለም بيده عقدة النكاح እሱ አፈውት ያለ እንደሆነ ሲቀር بيده عقدة النكاح ኃላፊ ወልይ ነው የልጅቱ አባት። ወይ እነሱ ሚስቶች አፈውት ያሉ እንደሆነ ሲቀር ወይ የሚስቶች ኃላፊ ወንድማቸውን ይመስል አባታቸውን ይመስል አያታቸውን ይመስል ብቻ ኃላፊነት ወስዶ የዳረው አካል እሱ አፈውት ያለ እንደሆነ ሲቀር ብለው በዚህ ነው የሚፈሰረው አሉ። ማን? እብኑ አባስ ማለት ነው። ይህንን አሉ። والراجح ከዚህ ተፍሲር ውስጥ ራጅሁ الأول የመጀመሪያው ነው ዘውጅ ያለው ለምን لدلالة المعنى عليه ማዕናው የሚጠቁመው ይሄንን ነው። ኩልል አድርጎ ከኋላ ስንመጣ ولأنه قد روي فيه حديث عن النبي صلى الله عليه وسلم የተነገሩ ብዙ ሐዲሶች አሉ። ማነው ቁጥጥሩ በእጁ የሆነው? ባል ነው። አባት እኮ በቁጥጥሩ አይደለም። ለባል ለምሳሌ ልጄን ድሬልሃለሁ አለው። ዝም ቢል አልታሰረም። ተቀብያለሁ ሲል ነው የሚታሰረው አይደል እንዴ? ስለዚህ በማን እጅ ነው ማለት ነው? ፍታ የሚባለው ማን ነው? አባት ልጁን ይዞ መሄድ ይችላል? አይችልም። ፈትቻለሁ፣ መልሻለሁ፣ አይደለም እንደዛ አደርጋለሁ፣ አልለቅም እያለ በእጁ ቁጥጥር ስር ያደረገው ማን ነው? ባል ነው። ባል ነው። ስለዚህ ወልይ ያለው የማን ተፍሲር ይቀደማል ማለት ነው? የዓሊ። እንደውም ሌላም አለ። ምን ለምሳሌ አባት አፈውት ቢል ከአንድ በኩል ብቻ አፈውት ነው የተገኘው ማለት ነው። አባት አፈውት የሚለው የማንን ነው? የልጅን ነው። إلا أن يعفون ሚስቶች አፈውት ያሉ እንደሆነ ሲቀር ወይ አባታቸው አፈውት ያለ እንደሆነ ሲቀር አው ያለውም አያስፈልግም። አፈውተው ከአንድ አቅጣጫ ብቻ ሊሆን ነው። ከአንድ አቅጣጫ ብቻ። ነገሩ ደግሞ የሚደረገው መህሩ ደግሞ ኒስፍ ነው። ከፊል ባለው ከፊል የሚስት ነው። ስለዚህ ከሁለቱ አቅጣጫ ወይ ከባል በኩል ወይ ከሚስት በኩል ነው አፈውታው መምጣት ያለበት። ምክንያቱም እኩል እኩል ስለሚካፈሉ። አንድ ይችን ያዙልኝ። ተግባብተናል አይደል? እናም ደግሞ ወልይ ነው ብንል ወልይ አያገባውም አፈውት ማለት መህሩ የሚስት ነው። إلا أن يعفون ሚስቶች አፈውት ያሉ እንደሆነ ሲቀር أو يعفو الذي بيده عقدة النكاح ወይ አባት ካል አባት አፈውት ማለት መብት የለውም። ልጆች አፈውት ካላሉ ሚስት ናት አፈውት የምትለው። ስለዚህ ከባል ይልቅ ከእንትን ከወልይ ይልቅ ወደ ማን ይሄዳል? ማዕናው ወደ ባል ወደ ዘውጅ ይሄዳል ማለት ነው። አፈውት ማለት አይፈቀድለትም እኮ ምንም አያገባውም እኮ አባት ምን ያገባዋል እዚህ ላይ?
ልጅቱ ባገባች በቃ እንትን እኔ ኹሉዕ አደርጋለሁ ካለች መብቷ ነው። ኹሉዕ አደርጋለሁ ሁሉንም ይውሰድና በዚህ በኹሉዕ እፈታለሁ ካለች መብቷ ነው። አይ አልልም፣ አይቻልም፣ አታደርግም አይልም። እንደ ዝም ብሎ የአባትነት ትእዛዝ ካልሆነ በስተቀር እንጂ እሱም አፈውት አይልም። የእሷ ነው ስልጣኑ ማለት ነው።